የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ እንኳን ለአዲሱ ዓመት በሰላም አደረሶት። እንግዲህ 2013 አልቆ 2014 የመጀመሪያው ቀናት ላይ ነው የምንገኘው። አጠቃላይ በአዲስ አበባ ከተማ የተከናወኑ ዋና ዋና የለውጥ ስራዎችና የህዝቡ ተሳትፎ ምንድን ነው የሚመስለው? ከዚህ እንጀምር እስኪ።
በቅድሚያ እንኳን በሰላም አብሮ አደረሰን እላለሁኝ። እንግዲህ የአዲስ አበባ ከተማ ከለውጡ ወዲህ ከፍተኛ ትኩረት ካገኙ የኢትዮጵያ አካባቢዎች ዋነኛው ነው። አዲስ አበባ ላይ ትኩረት በልማት በኩል የህብረተሰቡን ኑሮ በመቀየር፣ የህብረተሰቡን ቅሬታ በማዳመጥ፣ በመመለስ፣ ዝቅ ብሎ የህብረተሰቡን የኑሮ ሁኔታ አይቶ እሱን ሊያቃልል የሚችል፣ ያንን ሊደጉም የሚችል ስራ በመስራት በኩል አዲስ አበባ ለየት ያለ ትኩረት አግኝታለች የሚል እምነት አለኝ። በዚህ በለውጥ ጊዜያቶች ውስጥ ባለፉት 3 ዓመታት የሀገራችን ጠቅላይ ሚኒስትር ሳይቀሩ አዲስ አበባ ላይ የራሳቸው ፕሮጀክት አቅደው የተገበሩበት ትልቅ እና አዲስ ልምድ የታየበት ነው። እነ እንጦጦን፣ እነ ሸገር ፓርክን፣ እነ አንድነት ፓርክን ብቻ ሳይሆን የመስቀል አደባባይ ፕሮጀክት የመጀመሪያው እይታና በዛ ደረጃ መታቀድ አለበት ብለው ሜጋ ፕሮጀክቶች እንዲታቀዱ ያደረጉት ክቡር ጠቅላይ ሚኒስትር ናቸው። በኢትዮጵያ ብቻ ሳይሆን በአፍሪካ ደረጃ የመጀመሪያው ቤተ መጻሕፍት ትውልድ መቅረጫ እንዲሆን፣ ቀለል ባለ ሁኔታ ሰው የማንበብን ልምድ እንዲለማመድ የማድረግ፣ ከተማዋን የማሳመር፣ ገጽታዋን ከፍ የማድረግ፣ በዛ ውስጥ ደግሞ ዜጎች የስራ እድል ሰፋ ባለ ሁኔታ እንዲያገኙ የማድረግ፣ የዚህንም የማዘጋጃ ቤት እድሳት ስናይ በትክክል ለመናገር አዲስ የመስራት የመገንባት ያክል ነው። ውጪው ዲዛይኑ አልተነካም እንጂ ውስጡ ፍጹም በሆነ ዘመናዊ ዓለም አቀፍ ደረጃውን በጠበቀ ደረጃ እየተቀየረ ነው ያለው። ከዚህ እስከ ለገሃር ድረስ ያለው እይታ ቅርስ ነው። ያንን ሁሉ በማየት ከተማዋ አቅዳ መስራት እንድትችል በማድረግ በኩል ትኩረት የተሰጠበት ሁኔታ ነው ያለው። የምገባ ፕሮግራማችንን ስናይ ተማሪዎች ትምህርት ቤት ውስጥ ለመማር ሄደው የሚወድቁበት ታሪክ የነበራት ከተማ ናት። ዛሬ በቀን ሁለቴ ተማሪዎች ያለምንም ሀሳብ ትኩረታቸውን ትምህርት ላይ ብቻ ያደረጉበት፣ እኩል የሚለብሱበት፣ እኩል የትምህርት ማቴሪያል ወይም ደግሞ ቁሳቁሶች የሚያገኙበት፣ ለመምህራን ክብር የተሰጠበት፣ መማር ማስተማር ሂደቱ ውጤታማ እንዲሆን በማድረግ በኩል የተሰራው ስራ ውጤትም አስገኝቷል። አዲስ አበባ ዘንድሮ በወጣው ውጤት ከፍተኛውን ውጤት ያመጡ የተማሪዎች ብዛትም ከፍተኛ ውጤት በማምጣትም አዲስ አበባ ናት አንደኛ ወጣችው እንደ ሀገር ማለት ነው። ትውልድ ላይ የተሰራ ስራ ከምንም ስራ በላይ ትልቅ ነው ብለን እናያለን። እነኚህም ፓርኮችም ስናይ ፓርኮቹ ስናያቸው የኢትዮጵያን ገጽታ በመቀየር በኩል ትልቅ ተጽዕኖ አላቸው። አዲስ አበባ የሀገሪቷ መዲና ናት። የአፍሪካ ህብረት መቀመጫ ናት። በዓለም አቀፍ ደረጃ ሶስተኛዋ የዲፕሎማቲክ መናኸሪያ ተብላ የምትጠራ ከተማ ናት። ይህንን የሚመጥን ገጽታ ሊኖራት ይችላል። ገጽታ ስም ብቻ አይደለም፣ ክብር ብቻ አይደለም፣ ውበት ብቻ አይደለም፣ ገቢም ነው። እነኚህ አሁን ዓለም አቀፍ ተቋማት አዲስ አበባ ውስጥ በብዛት አሉ የምንላቸው እሁድ ቅዳሜን ወይም ደግሞ የእረፍት ጊዜያቸውን መዝናናት ሲፈልጉ ሌላው ቢቀር ኬንያ መሄድ አለባቸው። ያላቸውን የውጭ ምንዛሬ ይዘው ወደ ኬንያ ነው የሚሄዱት ማለት ነው። ኢትዮጵያ ውስጥ ገቢውን መሰብሰብ አንችልም፣ የምናቀርበው አገልግሎት የሚመጥን አገልግሎት ስላልነበረን። ይህንን ሁሉ ሊክስ የሚችል ወደፊት አዲስ አበባን ከማሳደግ አንጻር ተገቢውን ክብርም እና ገጽታ ከማላበስ አንጻር ትልልቅ ስራዎች ተሰርተዋል፣ ተጀምረዋልም፣ እየተሰሩም ያሉ አሉ፣ ትኩረት አግኝተዋል። በጎዳና ላይ የሚያድሩ ዜጎቻችን እንኳን በቀን አንድ ቀን ምግብ አንድ ምግብ በቀን ማግኘት የማይችሉ ዜጎቻችን ምግብ ያገኙበት ማዕድ ማጋራት እንደ አዲስ አበባ የተሰራበት ቦታ የለም። በዚህ ክረምት ብቻ እንኳን ብንወስድ 700,000 ያክል ዜጎችን ማዕድ ማጋራት ተችሏል። ወደ ኋላ መለሰ ስንል 2012 2013 ማዕድ ማጋራት የሚባለው አሰራር ከተዘረጋበት ጊዜ ጀምሮ እና ጥሪ ከተደረገበት ጀምሮ በከፍተኛ ሁኔታ ሕዝብም የተሳተፈበት፣ ዜጎች ክብር ያገኙበት፣ መተዛዘን፣ መተሳሰብ፣ እርስ በርስ ኢትዮጵያዊ እሴቶቻችን የዳበሩበት፣ ህብረተሰብን ያቀራረበ፣ ባለሀብቱንና ድሃውን ያቀራረበ ስራ የተሰራበት ሁኔታ፣ መንግስትና ህብረተሰቡን ያቀራረበ ስራ የተሰራበት ነው ማለት እንችላለን። እንግዲህ ስራዎቹ እነኚህ ብቻ አይደሉም። ሌሎች ብዙ ስራዎችን ማንሳት እንችላለን። በፕሮጀክት ብዙ ወደ 3000 ፕሮጀክቶች በ2013 ብቻ ጨርሰናል። የህብረተሰቡን ማህበራዊ፣ ኢኮኖሚያዊ ጥያቄዎች ሊመልሱ የሚችሉ በአካባቢው ላይ የጤና ጣቢያ፣ የትምህርት ቤት፣ የመንገድ፣ የድልድይ፣ የተለያዩ ህብረተሰቡን ተጠቃሚ የሚያደርጉ ፕሮጀክቶች ወደ 3000 የሚደርሱ ፕሮጀክቶች በ2013 ብቻ አጠናቀናል። ከዚህ ባሻገር ህብረተሰቡ የተሳተፈባቸው ብዙ ፕሮጀክቶችም ተሰርተዋል። ከህብረተሰቡ ብቻ ባለሀብቶችን ጨምሮ ለመከላከያ ሰራዊት ድጋፍ፣ ለህዳሴ ግድባችን ያደረግነው አስተዋጽኦም ተካቶ በ2013 ብቻ 6 ቢሊዮን ያክል ሀብት ከህብረተሰቡ መሰብሰብ የተቻለና ህብረተሰብ ተኮር ተሳትፎ የተደረገባቸው ፕሮጀክቶችም ተሰርተዋል። በስራ እድልም በኩል ከሄድን ባለፉት 3 ዓመታት ውስጥ ወደ 1 ሚሊዮን የሚሆኑ ዜጎች አዲስ አበባ ላይ ስራ እድል አግኝተዋል፣ በቋሚና በጊዜያዊ ስራ። በ2013 ብቻ ከ340 ሺህ በላይ ዜጎችን ስራ ማስያዝ ተችሏል። በእነኚህ ፕሮጀክቶች ውስጥ ነው አብዛኛው ስራ ማስያዝ የተቻለው። በአረንጓዴ ልማት፣ ከተማን በማሳመር፣ በማስዋብ፣ በእነኚህ ፕሮጀክቶች ውስጥ በቋሚ ስራዎችም በመንግስትም መንግስታዊ ባልሆኑ ድርጅቶችም ውስጥ ብዙ የስራ እድል መፍጠር ተችሏል። በጥቅሉ በምናይበት ሰዓት በዚህ በለውጥ እንቅስቃሴ ውስጥ የአዲስ አበባ ሁኔታ እየተለወጠ ነው ያለው። ገጽታዋ እየተለወጠ ነው። የኢኮኖሚ እንቅስቃሴዋ እየተቀየረ ነው። ህብረተሰቡ ትኩረት አግኝተዋል። መንግስትና ህብረተሰቡ በጣም ተቀራርቧል። ከምን ጊዜውም በተሻለ ሁኔታ መደማመጥ ያለበት፣ ቅሬታዎችም ካሉ በጋራ ቁጭ ብሎ ተወያይቶ በግልጽነት ምን መፍትሄ መደረግ እንዳለበት ሁሉም የየድርሻውን መውሰድ የሚችልበት ሁኔታን ማመቻቸት የተጀመረበትና በዚህ በኩል ትምምኑ የዚያን ያክል እየጎለበተ የመጣበት ነው ማለት ይቻላል።
2014 ዓ.ም ላይስ የአዲስ አበባ ከተማ ገጽታ የበለጠ በማሻሻል ለኑሮ ምቹ የሆነች ለማድረግ ምን ምን አዳዲስ ነገሮች ታስበዋል?
እንግዲህ 2014 ላይ በቅድሚያ ከገጽታና ከፕሮጀክቶች አንጻር የሚቆጠሩ ስራዎችን አቅደናል። አንደኛው የጀመርነውን መጨረስ ነው ያለብን። ለህብረተሰባችንም ቃል የገባ ነው። የማንጀምረው የማንጨርሰውን አንጀምርም፣ የጀመርነውን ግን እንጨርሳለን ነው። ይህንን አሁን ያለንበትን መዘጋጃን ታሪኩ፣ ቅርስነቱን፣ አጠቃላይ ውበቱን የኢትዮጵያ መዲና ከተማ ጽሕፈት ቤት መሆኑን በሚመጥን ደረጃ አጠቃላይ ምድረ ግቢውን ውስጡን እንጨርሳለን። በአንድ ወር ጊዜ ውስጥ ሙሉ ለሙሉ አጠናቀን ለምርቃት የምናበቃበት ነው የሚሆነው። ክረምቱንም በደንብ ስንሰራበት ነው የከረምነው። ከፊታችን ያለውን አድዋ ፓርክን እንጨርሳለን። ግራንድ ፓላስ የምንለውን የከፍተኛ የመኪና ማቆሚያና የአምፊቲያትር፣ የተለያዩ ሱቆች፣ ቅርሶች የሚሸጡበትን በ4 ኪሎና ከታላቁ ቤተ መንግስት መካከል የተሰራ ያለውን ፕሮጀክት እንጨርሳለን። Library እንጨርሳለን። በአፍሪካ የመጀመሪያው ትልቁ ለየት ያለ ቤተ መጻሕፍት ነው የሚሆነው። እነኚህም መጨረስ እንደተጠበቀ ሆኖ አዳዲስ ፕሮጀክቶች የምንጀምራቸውና ትኩረት የምናደርግባቸው አሉ። አንዱ ለህዝባችን ቃል የገባ ነው፣ አዲስ አበባን የጤና ቱሪዝም ማዕከል እናደርጋታለን ነው። የጤና ቱሪዝም ማዕከል ለማድረግ የተጀመሩ ዓለም አቀፍ ደረጃቸውን የጠበቁ ሆስፒታሎች በዚህ ዓመት ውስጥ መሰራት ባለባቸው ልክ፣ በታቀደላቸው ልክ የሚሰሩበት ነው የሚሆነው ማለት ነው። በሌላ በኩል ትኩረት የምንሰጠው አዲስ አበባ የሀገራችን ትልቋ ከተማ ሆና ሳለች ብዙ ሀብት እያላት ያሉት ቢሮዎች በክራይ ነው። ማዘጋጃ ቤትና የተወሰነ ቢሮ ካልሆነ በስተቀር የአዲስ አበባ አስተዳደር ቢሮዎች ክፍለ ከተሞች ሳይቀሩ የተወሰኑ ክፍለ ከተሞች ቢሮ ተሰርቶላቸዋል። የተወሰኑት ግን ክራይ ውስጥ ናቸው አሁንም ያሉት። የተለይ የማዕከል ቢሮዎች እንዳለ ክራይ ውስጥ ናቸው ማለት ይቻላል። ይህ መቀየር አለበት።
ለክራይ ሳይሆን ገንዘቡን ማዋል ያለብን የህብረተሰብን ፕሮጀክት ጥያቄዎች መመለስ የምንችልበትን ፕሮጀክት ነው በገንዘቡ መገንባት ያለብን። ሁለተኛ፣ እነኚህ ቢሮዎች ቢገነቡ ቅርስ ናቸው። ለሀገራችን፣ ለከተማችን እንደዚህ አይነት ቢሮ ይመጥናሉ። አገልግሎት ነው የሚሰጥበትና በኪራይ የግለሰቦችን ሀብት ማዳበሪያ መሆን የለበትም የህዝብ በጀት። ከዚህ አንጻር ክላስተር ቢሮዎች እንገነባለን። ትልቅ mega ፕሮጀክት ነው የሚሆነው። ወደ ከ10 ቢሊየን ብር በላይ ወጪ የሚደረግበት ነው የሚሆነው። እጅግ በጣም ትልቅ complex ለመገንባት ዘንድሮ እንጀምራለን። እስከ ዲዛይን ድረስ ደርሰናል። በጀቱን ዘንድሮ ይዘናል። በአንድ ዓመት የሚያልቅ ፕሮጀክት አይደለም። እጅግ በጣም ትልቅ ፕሮጀክት ነው። ይሄ ለህብረተሰቡ አገልግሎትም ትልቅ ለውጥን ያመጣል። በአንድ ቦታ ላይ ሁሉንም ቢሮዎች አግኝቶ አገልግሎት ማግኘት ከጊዜም አንጻር፣ አጠቃላይ ደግሞ አገልግሎቱን በአንድ አካባቢ ከማግኘት አንጻር፣ ከግልጽነትም አንጻር፣ ከአሰራርም፣ በቴክኖሎጂ ራሱ ስራዎቻችንን እናስተሳስር ስንል እጅግ በጣም ቀላል ያደርገዋልና ገንዘብም ይቆጥባል። የከተማውን ገንዘብ ይቆጥባል፣ በጀትን ይቆጥባል፣ የህብረተሰቡን የተገልጋዩን በጀት ይቆጥባል። ለአሰራርና ለአገልግሎት ሰጪ አሰጣጥም እጅግ በጣም ምቹ የሚያደርገው ይሆናል። ሁለተኛው ፕሮጀክት በዚህ አመት የምንጀምረው አድዋ ፓርክን እና ማልማት እንጀምራለን። አድዋ ፓርክ ለረዥም ዘመን ተከልሎ እንዲሁ ቁጭ ብሎ በተለያየ መንገድ ሲወረር ነው የቆየው በህገ ወጥ መንገድ። ዘንድሮ ግን አሁን የማጽዳት ስራ እየተሰራ ነው ያለው። ወደ ማልማት የምንገባበት ነው የሚሆነው። ሶስተኛ የገበያ ማዕከላት ናቸው። የኑሮ ውድነቱንም ለመቀነስ፣ ምርትን ወደ አዲስ አበባ በብዛት ለማስገባትና ለህብረተሰቡ በሸማቹና በአምራቹ መካከል ያለውን ሰንሰለት ለማሳጠር የሚያስችል፣ ልክ ላፍቶ ላይ እንደገነባ ነው የላፍቶ አትክልት ገበያ ማዕከል፣ አንድ የአትክልት ገበያ ማዕከል ትልቅ እንጨምራለን። ትናንሾች ደግሞ በየቦታው እንዲገነቡ ይደረጋል። ሶስት ግን በጣም ትልልቅ ገበያ ማዕከላቶች እንገነባለን። እንደ mega ፕሮጀክቶች የምናያቸው የከብት መሸጫ ገበያ ነው። አዲስ አበባ ላይ እንደምታዩት ከተማዋን በማይመጥን ደረጃ በየቦታው የበግ መሸጫ ነው የምናየው። የከተማዋን ንጽህና በጣም ይፈትናል። መንገዱን ሁሉ የሚያቆሽሽበትና ትክክል በከተማው ስታንዳርድ ትክክል ያልሆነ ነገር ነው ያለው። ይሄ የገበያ መሸጫ ቦታ ላይ መሄድ እንዲችል ሰፋ ያለ የቁም ከብት ገበያ ማዕከል እንገነባለን። የእህል ገበያ ማዕከል እንገነባለን። የአትክልት የገበያ ማዕከል እንገነባለን። የህብረተሰቡ ኑሮ ጫና ከመቀነስ አንጻርም እጅግ በጣም ትልቅ ተጽዕኖ ይኖረዋል፣ በጎ ተጽዕኖ ያመጣል ብለን እናስባለን ማለት ነው። ሌላው የምንገነባው የምንጀምረው እንግዲህ ከ60 ዓመት በኋላ የመጀመሪያውን ትልቅ ግድብ፣ የውሃ የመጠጥ ውሃ ግድብ የምናስጀምርበት ዓመት ነው። ገርቢ የውሃ ፕሮጀክት ባለፈው ዓመት በጥናትና መሬቱን በማጽዳት ከኦሮሚያ ክልላዊ መንግስት ጋር የነበርንበትን ሂደት በተለያዩ interview ዎች እና ፕሮግራሞች ላይ ሳነሳቸው ነበሩ። አልቀዋል። አሁን ቦታውን ተረክበናል፣ ጸድቷል፣ ኮንትራቱ ተሰጥቷል ለገንቢው፣ የበጀት ምንጭ አግኝተናል። ከገበሬው ጋር ተስማምተናል። ከለገዳዲ ፕሮጀክት በኋላ የሁለተኛው ነው የሚሆነው ማለት ነው በታሪካችን ትልቅ ግድብ። የከርሰ ምድር ውሃ ብዙ ጊዜ እያለቀ ነው የሚሄደው። ግድብ በቋሚነት ህብረተሰቡን ከመጥቀም አንጻርም ሆነ አጠቃላይ መሬት ላይ ያለውን ተጽዕኖ ከመቀነስ አንጻር ስትራቴጂካዊ የሆነ ስራ ነው። ከተማችን አንዱ ትልቁ ችግር ደግሞ የመጠጥ ውሃ ነው። የመጠጥ ውሃን በመሰረታዊነት ከመፍታት አንጻር ይሄ ግድብ ትልቅ ተጽዕኖ ሊያሳድር ይችላል። ሁለተኛውን ደግሞ እያጠናን ነው። በዚህ በሱሉልታ በኩል ጀምሮ ወደዛው እስከ ጫንጮ ድረስ ያለውን አካባቢ ይዞ፣ አለልቱም ይዞ የምናጠናው እያጠናን ያለ ነው። እየተገባደደ ያለ ጥናት አለ። እነኚህ ሁለቱ ፕሮጀክቶች ሲሳኩ የአዲስ አበባ ውሃ ችግር ከመሰረቱ ይቀረፋል። ከከተማው እድገት ጋራ የሚሄድ የውሃ አቅርቦት ማቅረብ ይቻላል የሚል እምነት አለን።
ገርቢን ሰሞኑን እንጀምራለን። የካሳ ክፍያን በግማሽ ፈጽመናል። ለገበሬው የሚመች መቅረብ ያለበትን የተለያየ ማህበራዊ አገልግሎቶች ፕሮጀክቶች አስጀምረናል። ሌሎች ደግሞ ከገበሬው ጋራ በቋሚነት ህይወቱን ለመምራት የሚያስችለውን ፕሮጀክቶች መቅረጽና ወደ ስራ ማዋል ደረጃ ነው የሚቀረን። ፕሮጀክቶቹ ተቀርጸዋል። እሱንም መሬት አመቻችተን ገበሬው የራሱን ኑሮ በተደራጀ መንገድ መምራት የሚችልበት፣ በዚህ ውሃ ምክንያት ተፈናቅሎ ኑሮ ለችግር እንዳይዳረግ አስፈላጊውን ጥንቃቄ አድርገን ሁሉን ነገር ተስማምተን ጨርሰን አሁን ወደ ፕሮጀክት ግንባታ ለመግባት ክረምቷ እስከምትወጣ ነበር የምንጠብቀው። እሱን የምናስቀጥል ይሆናል ማለት ነው። ባለፈው አመት 100,000 ሜትር ኩብ በቀን ማምረት የሚችል ስራ ሰርተናል። በአዲስ አበባ ታሪክ በየአመቱ ውሃ በዚህን ያህል ሜትር ኩብ ውሃ አምርተናል ማለት የሚቻልበት ታሪክ የለም። የውሃ ፕሮጀክት የ3 አመት፣ የ4፣ የ5 አመት፣ ዝቅተኛው በጣም በፍጥነት ተሰራ የተባለው በ3 አመት የደረሰ የውሃ ፕሮጀክት ነው። ባለፈው አመት ግን በአመቱ ያቀድናቸውን 55 የውሃ ጉድጓዶች አሳክተን 100,000 ሜትር ኪዩብ በቀን ማምረት ችለናል። በዘንድሮ አመት 120 ሺህ፣ በ2014 120 ሺህ ሜትር ኩብ ውሃን ለማምረት አቅደናል። እሱንም እናሳካዋለን። አንዱ በ2014 ከሚደርሰው ፕሮጀክት ውስጥ ለገዳዲ ምዕራፍ 2 ነው። ከሚቀጥለው ጥቅምት ጀምሮ የውሃ ማምረት ስራውን ይጀምራል። አመቱ ላይ ደግሞ ተጨማሪ ያቀድናቸው የውሃ ጉድጓዶች አሉ። ተጨማሪ ያለን የሜጋ ፕሮጀክት፣ ትልልቅ አዳዲስ ፕሮጀክት የምንለው የሴቶች ተሃድሶ ማዕከል እንገነባለን። አዲስ አበባ ከተማ ላይ እጅግ በጣም ስብዕናን በሚያዋርድ ደረጃ ሴቶች ጎዳና ላይ ይወጣሉ። ኑሮ ጨልሞባቸው የሚያደርጉትን አጥተው የሚሰሩት አጥተው በተለያየ መንገድ ትናንሽ ልጆች፣ ሴት ልጆች ሳይቀሩ መንገድ ላይ ሲቆሙ፣ በጨለማ ሲቆሙ እናያለን። ትንሽ ተስፋ ሊሰጥ የሚችል ስራ መጀመር መቻል አለብን። የመሰረታዊ የክህሎት ስልጠና እያገኙ ከዛ እዛ የክህሎት ስልጠና ላይ ተመስርተው የራሳቸው ገቢ እንዲኖራቸው በማድረግ የገበያ ስርዓቱንም ፈጥረንላቸው በደንብ እዛ ላይ የምንሰራው ስራ አለ። ከዛ ቀጣይነት ባለው መንገድ የምንሄድበት ነው የሚሆነው እሱ። በተጨማሪ የምንሰራው ትልቅ እና ሜጋ የምንለው ፕሮጀክት ለስራ እድል ፈጠራ የምንሰራው ፕሮጀክት ነው። ወጣቱ በተለያየ መንገድ ጥያቄ ያለው፣ ምን አዲስ ነገር ትሰራላችሁ ለወጣቱ? ወጣቱ በብዙ መንገድ አብሯችሁ ቆመዋል፣ ተስፋ አድርጓል ከዚህ መንግስት። እንደተለመደው ነው ወይስ ምን አዲስ ነገር ልታመጡ ትችላላችሁ የሚል ቀጥታ ጥያቄ ያቀርብልናል። ይህንን ስናስብበት፣ ስናወጣ ስናወርድ ነው የከረምነውና ትልቅ በጀት የመደብንለት አንዱ የወጣቶች የ shed cluster፣ ልክ ኢንዱስትሪ ፓርክን በሚመጣጠን ልክ ትልቅ shed cluster ለመገንባትና እዛ ውስጥ የስራ እድል ፈጠራ፣ ከስራ እድል ፈጠራም ደግሞ ከተማ አንዱ ትኩረት በኢንዱስትሪ ከተማን ማሳደግ ነውና የኢንዱስትሪ ልማት ላይ ትኩረት ስለምናደርግ ወደ ኢንዱስትሪ ሊያሸጋግር የሚችል ትልቅ ማዕከል መገንባት የምንጀምርበት ጊዜ ነው የሚሆነው ማለት ነው። እነኚህና ሌሎች ደግሞ የህብረተሰቡን ማህበራዊ ኑሮ፣ የኢኮኖሚ ጥያቄዎች ሊመልሱ የሚችሉ ትናንሽ ፕሮጀክቶች፣ መካከለኛ ፕሮጀክቶችና ትናንሽ ፕሮጀክቶች ከ200 በላይ የታቀዱ አሉ። እነኛ አሁን የጠቀስኳቸው ግን ሜጋ ብለን የያዝናቸው ፕሮጀክቶች ናቸው።
የጋራ መኖሪያ ቤት ችግር በተደጋጋሚ ይነሳል እና አሁን በከተማችን ውስጥ ያሉ እነዚህ የጋራ መኖሪያ ቤቶች አሁን ግንባታቸው ከዚህ ከመዘግየትም ጋር፣ ከርክክም ጋር፣ እጣ ካለመውጣትም ጋር ተያይዞ ብዙ ሰዎች ተስፋ ያደርጋሉ። እኒህ ነገሮች በሚፈለገው ፍጥነት እየተመለሱ አይደለም። ከተማ አስተዳደሩ ደግሞ ከዚህ አንጻር ያቀረባቸው አማራጮች አሉ የህብረተሰቡን የመኖሪያ ቤት ችግር ለማቅለል። እነዚህ በዚህ በኩል የተነሱ ችግሮችና ቀጣዩ አማራጭ እንዴት እየሆነ ነው? እንዴትስ ነው 2014 ላይ መልስ የሚሰጠው?
መልካም። አንዱ ልክ ውሃ ላይ እንዳነሳ ነው ሁሉ መሰረታዊ ችግር ህብረተሰቡ ጋር አለ የምንለው የመኖሪያ ቤት ነው። መሰረታዊ መልስም ጥረትም ያስፈልገዋል። ያሉት በእጃችን ተገንብተው ነበረ በጊዜ አልደረሱ የሚባሉ የመኖሪያ ቤቶች ደጋግመን እያነሳን ነው። መሰረታዊ የግንባታ ችግር ነበረባቸው።
ቢገቡ ራሱ ሰውን ሊያኖሩ የማይችሉበት ሁኔታ ነበረ። ሰዎች ቢገቡበት የፍሳሽ መስመር ሳይኖረው እንዴት ተደርጎ ነው የጋራ መኖሪያ ቤት ላይ ሊገባ የሚችለው? የተሰራ የጋራ መኖሪያ ቤት ላይ ደግሞ ፍሳሽ እንደ አዲስ መዘርጋት ማለት በጣም ቀላል ስራ አልነበረም። የፍሳሽ፣ የውሃ፣ የመጠጥ ውሃ፣ የመንገድ፣ የጋራ መጠቀሚያ የሆኑና ሌሎችም ግንባታቸው ደግሞ በብዙ ቤቱን እንደ ቤት ለማስረከብ ችግር ውስጥ የነበሩበት ሁኔታ ነው ያለው። ባለፉት ዓመታት ውስጥ ደግሞ ከፍተኛ የገንዘብ ችግር አገሪቷን አጋጥሟል። ይታወቃል የለውጡ መንግስት ባዶ ካዝና መቀበሉ፣ እነኚህ ኮንትራታቸው የተበላሸ የጋራ መኖሪያ ቤቶች ኮንትራክተሮቻቸው አብዛኛው ጥለው እስከ መሸሽ ድረስ ሳይሰሩ ክፍያ አስቀድሞ የተከፈለበት ሁኔታ፣ ይህ ሁሉ ተጠቅሎ አንድ ላይ ሲመጣ ተጠቃሚው ላይ ስለሚያርፍ ብዙ ጥንቃቄዎች ያስፈልጉት ነበረ። ገንዘብም ደግሞ ለመጨረስ መፈለግ ነበረብን። ሰዎች እንደሚሉት በቆጠብ ነው ሲባል እንሰማለን። በቁጠባ መኖሪያ ቤት አይገነባም። ቁጠባው ያው ቤቱ ሲተላለፍ ለቤቱ ዋጋ የሚከፈል እንጂ የሚገነባው በቦንድ ብድር ነው፣ ከባንክ ብድር ተወስዶ ነው። ስለዚህ የባንኮቻችን ደግሞ በራሳቸውም ችግር ውስጥ ገብተው ነበር። አላግባብ ብድር ተወስዶ ተወስዶ ሳይከፈል የኢትዮጵያን ሁኔታ ምን እንዳጋጠመን የምናውቀው ጉዳይ ነው። ባለፈው ስርዓት ከዚህ የተነሳ ማበደር አልቻለም ንግድ ባንክ። በዚህ አመት ግን በብዙ መልክ አማራጩ የተፈለገው ወደ 5 ቢሊየን ገንዘብ ከንግድ ባንክ አገኘን። በዛ ብዙ ስራዎችን ሰራን። አሁን የፍሳሽ መስመሮች ብዙዎቹ ላይ ተሰርተዋል። መንገድ የማስገባት ጥረታችን በብዙ ተሳክቷል። ቤቶቹንም ግንባታቸውን የማጠናቀቅ፣ አንዳንዶቹንም ከያሉበት ኮንትራክተሮቻቸውን እየፈለግን የተወሰነ የዋጋ ማሻሻያ አድርገን የመስራት፣ ሌሎችን ደግሞ እንደ አዲስ ኮንትራክተር እያስገባን በራስ ኃይልም ገብተን ብዙ ርብርብ አድርገን ቤቶቹ ዛሬ ወደ መጠናቀቅ ደረጃ ላይ መጥተዋል። ጥፋት ነው የምለው ቤቶቹ ይሄ ሁሉ ችግር እያለባቸው እጣ ሊወጣባቸው አይገባም ነበር። እጣ ሲወጣ ከባንክ ጋራ ውል ያደርጋሉ ተጠቃሚዎቹ። ከዛን ጊዜ ጀምሮ የሚቆጥር ወለድ አለ። ወለድ ብቻ ሳይሆን ክፍያውን ጭምር እንዲከፍሉ ባንክ ሊያደርግ ይችላል። ከዚህ የተነሳ ከባንክ ጋራ ተስማምተን ክፍያው እንዲቆይ የቤቱ በመሀል ሳይረከቡ የወለድ ወለድ እንዳይቆጥርባቸው የማድረግ እንዲህ እንዲህ አይነት ነገሮችን ኃላፊነቱን ከተማ አስተዳደሩ ወስዷል። ተጠቃሚው ላይ ገንዘብ ዋጋ ከፍተኛ ዋጋ መጨመር እንዳይመጣ ሲባል ማለት ነው። አሁን ጨርሰናቸዋል። አሁን በሁሉም ተግዳሮት ውስጥ አልፈን እግዚአብሔር ይመስገን ወደ መጨረስ ደረጃ መጥተናል። አሁን እጣ ለወጣላቸው በአብዛኛው ወደ ሚዲያ ላወጣ ነውም እንጂ ቁልፋቸውን ሰጥተናል። ወደ ቤታቸው ገብተው እያሰማመሩ ነው። ያልተረከቡ የኮየ ፈጬ አካባቢዎች አካባቢ ላይ እጣ የደረሳቸው እንዳሉ አውቃለሁኝ። ሌሎችም አካባቢ ላይ ያለው ኮየ ፈጬም ቢሆን ከግማሽ በላይ ወስደዋል። ሌሎች አካባቢዎችንም ጭምር እዛም እዚህም ቁልፍ ያልወሰዱትን አጠናቀን ቁልፋቸውን እንሰጣለን። በተመሳሳይ ሁኔታ ለ1997 ነው ቅድሚያ የምንሰጠው ብለናል። ለ1997 አጣርተን ያገኘናቸው ቤቶች አሉ። ባለፈው ለሚዲያ የገለጽ ነው። እዚህ ደግሞ እጃችን ላይ እጣ ያልወጣባቸው ወደ 30 ሺህ ያህል ቤቶች አሉ። ሁለቱን አንድ ላይ አድርገን ለእጣ ዝግጁ አድርገናል። እሱን አሁን ወደ መስጠት መሄድ እንችላለን። በቅርብ ቀን እንሰጣለን ብለን ከዚህ በፊት አዘግይተናል።
ደግሞ ሰውም ያው በተለይ እጣ ይወጣል ብሎ ይሄ የምርጫው አካባቢ በጣም መረጃዎች ይወጡ ነበር እና ይጠብቅ ነበር ሰው።
እውነት ነው። እኛም ዝግጁ ሆነን ነበረ ለማስተላለፍ። ወደ እጣ ወደሚወጣላቸው ሰዎች ስንሄድ መረጃቸው እጅግ በጣም የተዘበራረቀ፣ ብዙ ስህተት ሊሰራ ይችላል። ወቀሳውን መቀበል ይሻለናል እጣውን በእንደዚህ አይነት ሁኔታ ከምናወጣው የሚል አማራጭ ወሰድን። ባንክ ጋር ያለው መረጃ፣ ቤቶች ኮርፖሬሽን ያለው መረጃ አንድነት የለውም። ይህንን አንድ ላይ ማምጣት መቻል አለብንና የቆጠበው ቁጭ ብሎ ያልቆጠበው እጣ ሊወጣለት የሚችል አማራጭም አጋጣሚም ሊያጋጥመን እንደሚችል አየን። በተመሳሳይ ሁኔታ የ97 ተረስቶ ለ2005 ተመዝጋቢም እጣ ሊወጣ የሚችልበትም ሁኔታ መረጃ መዘበራረቁ ሊያጋጥመን እንደሚችል አየን። ሶፍትዌሩ ብዙ sabotage ማጭበርበር የተሰራበት ሶፍትዌር ስለነበረ ጥንቃቄዎች ያስፈልጋሉ። በዛ በኩል አስፈላጊውን ጥንቃቄ ለማድረግ ጥረት እያደረግን ነው የቆየነው። ጥሩ progress ወይም ደግሞ አሁን ጥሩ ደረጃ ላይ ደርሷል። ወደ ማስተላለፍ የምንሄድ ነው የሚሆነው። ሁለተኛው ይሄ የተወሰኑ ለተመዘገቡት ሰዎች ቤት እንዲደርሳቸው የሚያደርግ ነው እንጂ አዲስ አበባ ውስጥ ያለውን መሰረታዊ ቤት ጥያቄ የሚመልስ አይደለም። ሁለተኛው መገንባት ነው። ያሉትን ቤቶች እንዴት እንገንባ፣ ተጨማሪ ያሉትን ቤቶች እንዴት እናስረክብ፣ አዳዲስ ቤቶችን ደግሞ እንዴት እንገንባ የሚለው ነው። አዳዲስ ቤቶችን አምስት አማራጮች አስቀምጠን ነው እንገነባለን ያልነው። አንዱ አማራጭ ብዙ እየተቻለ አይደለም። አንዱ አማራጭ አሁን እንደጀመርነው ከዚህ በፊት ሲደረግ እንደነበረው የጋራ መኖሪያ ቤቶችን መገንባት ነው። እሱ በብዙ አልተቻለም፣ በገንዘብ እጥረት ምክንያት። ሀገራችን ያለችው ተገዳ የገባችበት ጦርነት እናውቃለን እና ብዙ ወጪ ያስወጣል። በተለያየ መንገድ ቅድሚያ መስጠት ያለብን ጉዳዮች አሉ። ከዚያ የተነሳ ባንክ፣ ብሔራዊ ባንክ ለቤቶች ግንባታ ብር ማበደር አልቻለም። ነገር ግን ሌሎች አማራጮች ይሰራሉ። አንደኛ አልሚዎችን ከውጭ ገንዘብ ያላቸውን financer ኦችን፣ ቴክኖሎጂ ያላቸውን አምጥተን ከሀገር ውስጥ ገንቢዎች ጋር አገናኝተን መሬት አዘጋጅተን የሚገነባበት አማራጭ ብዙ እስካሁንም የተፈራረምነው መግባቢያ ሰነድ አለ። በመግባቢያ ሰነዱ መሰረት ወደ ዝርዝር ጥናት ተገብቷል። ዝርዝር ጥናቱ ላይ ተመስርተን አሁን ከተስማማንባቸው ድርጅቶች ጋር ውል እንዋዋላለን። የመግባቢያ ሰነዱ መሰረት አድርገን ዝርዝር ጥናት አጥንተን በጥናቱ መሰረት የእያንዳንዱ ቤት ዋጋና የሚሰራበትን መንገድ ላይ ማንግባባባቸው መግባቢያ ሰነድን ብንፈራረም ልንተዋቸው እንችላለን። በዋናነት ቤቶቹ በቀላሉ ሰዎች ሊከፍሏቸው የሚችሉ መሆን መቻል አለባቸው እንጂ በአልሚዎቹ ከፍተኛ የትርፍ ማግኘት አካሄድ ላይ ተመስርተን ልንገነባ ስለማንችል ከአብዛኛዎቹ እንስማማለን ብለን አይተናል። በተደረገው ጥናት ቦታም አዘጋጅተናል። በዚህ በኩል ዝግጅት አለን። ቤቶቹ በአብዛኛው ይጀመራሉ። ዘንድሮ መጀመር ያለባቸው እንግዲህ በምዕራፍ በምዕራፍ ነው የሚሰራው። ሁሉ ባንዴ ሊሰራ አይችልም። በዚህ 5 ዓመት ውስጥ 1 ሚሊየን ቤቶችን እንሰራለን ብለናል። ከዛ ውስጥ ዘንድሮ መጀመር ያለብንን ለይተን የማስጀመር ስራዎች ይጀመራሉ። 10,000 ያህል የ2005 ተመዝጋቢዎች ደግሞ በህብረት ስራ ተደራጅተው በማህበር ተደራጅተው ለመገንባት ዝግጁ ሆነዋል። ቦታ አዘጋጅተንላቸዋል። አሁን በተዘጋጀው ዲዛይን መሰረት ወደ ውል ወደ ጨረታ አስገብተው ወደ ግዢ ስርዓት አስገብተው ግንባታ ማስጀመር ነው የሚቀረው። ሌላ ሶስተኛ አማራጭ ነው ማለት ነው። በአራተኛ አማራጭ ደረጃ ያለው ደግሞ ገንዘብ ያለውና መሬት ያለውን ሰው እያገናኘን ልክ ጎጆ ብሪጅ ብለን አንድ ድርጅት ጋር ያስጀመርነው ስራ አለ። እንደዚህ አይነት ስራዎችን ወደ ተግባር የማስገባት ነው። እነሱ በዚህ አመት የተወሰነውን ቤት ይዘው ወደ ስራ ሊገቡ እንደሚችሉ አረጋግጠውልናል። በመጨረሻ እኛ ራሳችን በከተማው በጀት ወደ 9,000 ቤቶችን የቁጠባ ቤቶችን ለመገንባት ዝግጁ ሆነናል። 4,000 ቤቶች ልክ እንደ ጋራ መኖሪያ ቤቶች የምንሰራቸው ነው የሚሆኑት። 5,000 ቤቶችን ግን ትንሽ ሻል ባለ ደረጃ የምንሰራቸው ይሆናል። ከጋራ መኖሪያ ቤቶች አሻሽለን ይህንን በከተማው በጀት በክራይ ለተገልጋዩ ሊውሉ የሚችሉ ቤቶች ናቸው። እንግዲህ ቤቶች ላይ ያለን አጠቃላይ ፓኬጅ ይሄ ነው። እነኝም ፓኬጆች በጥንካሬ ተከታትለናቸው ስራ ላይ እናውላቸዋለን የሚል እምነት አለን።
የነዚህ ጋራ መኖሪያ ቤቶች ያን ጊዜ እነዚህ እንትኑ ፕሮግራሙ ሲወጣ ብዙ ተጠንቷል የሚል አብዛኛው ሰው እምነት የለውም። ምክንያቱም በኑሮ እየተጎሳቆለ ያለው ከተማ ውስጥ የሚኖር ሰው ነው። ቤቶቹ ግን የቤቶቹን እድል ተጠቃሚ የሆኑ ደግሞ በዚህ በተሳሳተ መንገድ በማጭበርበር እዚህ ከተማ ውስጥ እንደ ነዋሪ ተደርጎ በሐሰተኛ መታወቂያ ማአት ነገር ተሰርቷል። ስለዚህ አሁን ከዚህ አንጻር በተለይ ህዝቡ የቤት ነገር ሲነሳ በጣም ነው ውስጡ የሚቆጣው። ከደከመ በኋላ፣ ከሸመገለ በኋላ፣ በጣም ከበርካታ ዓመታት በኋላ ተስፋ ከሚያደርግ በአጭር ጊዜ ውስጥ ተለይቶ እንደየሁኔታው ማለት ነው እንደየችግሩ ተለይቶ የቤት ባለቤት መሆን እንዲችል፣ ኑሮንም አቅሙንም ከግምቱ ሲያስገባ፣ በተለይ ከዚህ ከማጭበርበር በተለየ መንገድ ትክክለኛ ሕጉን ጠብቆ ሰው ቤት አግኝቶ እፎይ ብሎ ተረጋግቶ ችግር ያለበት address ለማድረግ እንደው ዝም ብሎ በግል ያሉትን ቁርጠኝነት ቢነግሩን ደስ ይለኛል።
እንግዲህ ቁርጠኝነቱ የመጀመሪያው ምንድን ነው? እስኪ የጋራ መኖሪያ ቤቶች አሰጣጥና አጠቃላይ የቀበሌ ቤቶችም ሳይቀር አስተዳደር ላይ ያለው ችግር እሱኑ ይዘን ነው የምንቀጥለው ወይስ ለየት ያለ ስትራቴጂ ያስፈልገናል የሚለውን ለማወቅ ጭምር ነው ያንን ጥናት ያደረግነው። ጥናቱን ስናደርግ ከውስጥም ከውጭም የነበረው ጫና ቀላል አልነበረም። በተለይ ከራሳችን መዋቅር በቤቶች በኩል ያለው መዋቅርም ሳይቀር የነበረው ከመረጃ መዛባት ጋራ፣ መረጃ መደበቅ ጋራ፣ የሚገኙትን ውጤቶች ካለመስማማት ጋራ ምክንያት እየፈለጉ ህጋዊ ለማድረግ የመሞከር ብዙ ነገሮችን አይተናል። ከተስማማንባቸው ግልጽ ከወጣው አንዱ ግኝት ውስጥ ወደ 1 ሚሊየን ተመዝጋቢ አለን። ከዚህ 1 ሚሊየን ተመዝጋቢው 600,000 ያክሉ የአዲስ አበባ ነዋሪ አይደለም። አዲስ አበባ የትም ይሁን፣ የክልል መስሪያ ቤትም ይሁን እዚህ አዲስ አበባ ላይ ያለ አዲስ አበባ ነዋሪ መሆን ግን አለበት። አዲስ አበባ ላይ መስሪያ ቤት ያለው፣ አዲስ አበባ ላይ ነዋሪ ሆኖ የሚኖር መሆን አለበት እንጂ አዲስ አበባን የት እንደሆነች እንኳን በደንብ የማያውቅ ሰው ተመዝግቦ መታወቂያ ወጥቶለት በእንደዚህ አይነት ሁኔታ መጥቶ ከዛ ወደ ወጣው እንደወጣለት ለሌላ ሰው ሽጦት ነው የሚሄደው። ብዙም አይኖሩበትም። በጥናታችን ሁለተኛ ያገኘነው ግኝት ይህንን የሚያረጋግጠው ጋራ መኖሪያ ቤቶች ከተላለፈላቸው ሰዎች ውስጥ 75%ቱ በዕጣ የደረሳቸው አይደለም እየኖሩበትና ይጠቀሙበት ያለ፣ የተሸጠለት ወይም ደግሞ በሆነ መንገድ የተላለፈለት ነው። ይሄ ማለት ለተባለው ዓላማ አይደለም። የጋራ መኖሪያ ቤቶች ሰው ቤት እየቆጠረ ይሄን ያህል እጣ ወጣ ሲባል እሱኑ ቁጥር እያየ ይጽናናል እንጂ እስካሁን ድረስ ተሰርተው አልቀዋል የተባሉት ወደ 300,000 ያህል ቤቶችን ራሳቸው በምናይበት ሰዓት አንዳንዱ እኮ የሰፈር ስም አለው። ህንፃዎቹ እንዳለ እንደው ማህበረሰቡ አብሮ ስለሚኖር አስተዳደሩ ባበላሸው፣ መንግስት ባለፈው ያስተዳደረበት መንገድ ብልሽት ባመጣው አሁን ነዋሪውን በተለየ ሁኔታ ማንሳት ለማህበራዊ መስተጋብሩ ችግር ስለሚያመጣ ማለፍ ነው የሚሻለው እንጂ ሰፈሮች ሁሉ ስም ወጥቶላቸዋል፣ በስም ይጠራሉ ከመጡበት አካባቢ ጋር ተያይዞ ማለት ነው። እስከዛ ድረስ ብልሽት አለ። ይሄ አንሶ ደግሞ በዚህ ሳያፍሩ በእኛ ዘመን ኮንዶሚኒየም ገንብተን እንሰጣለን፣ እኛ የገነባነውን ኮንዶሚኒየም እንኳን ማህበረሰቡ ጋር ማድረስ አቃታቸው ብለው ሊወቅሱ ይፈልጋሉ። አብዛኛው social media ላይ የሚያስጮሁትም እነሱ ናቸው። ወደ ውስጥ ከገባን እያንዳንዱን ሰው የሚነካ ነገር ይመጣል በሚል ብዙ politicize እንዳይደረግ ጥንቃቄ አድርገናል እንጂ ብልሽቱ ልክ የለው። ባለፈውም ያገኘነው ግኝትም ብዙ ሰው የሚኖርበት እንዴት እንደገባበት እንኳን የማይታወቅ ለረጅም ጊዜ የገባ ወይም ደግሞ እንዲሁ እጣ የለውም ምን የለውም የሽያጭ ውል የለውም፣ ግን የቤት ካርታ ወጥቶለት ሁሉ ቤት ውስጥ የሚገኝበት ሁኔታ አይተናል። ከዚህ ውስጥ መውጣት ነው ያለብን። አንዱ ራሱ ሶፍትዌሩን ለዚህ እንዲመች አድርገው ስላዘጋጁት ነው። እሱን ባለፈው ዓመት ለማሻሻል ጥረት ተደርጓል። የሚመዘገብበትንም ቤት እጣ የሚወጣበትንም ሰው እየመረጠ እንዳያወጣ ማለት ነው። እጣ እንዲወጣለት የተፈለገውን ለስሙ በቴክኖሎጂ ልባስ ወይም ደግሞ ሽፋን ለፈለጉት ሰው እጣ እያወጣ በቃ እጣ እኔ ያልወጣለኝም ለነከሌ ወጣ ብሎ ህብረተሰቡ እንዲቀበለው የሚያደርግ የውሸት ስራ መስራት የለብንም። በህጋዊ መንገድ ማግኘት ያለበት አካል ካለ፣ በውሳኔም ሊሰጠው የሚገባ ካለ ከነ ምክንያቱ እውነቱን ተናግሮ ወስኖ በዚህ በዚህ ምክንያት ለዚህ መስሪያ ቤት ይህን ያህል ቤት እንዲሰጥ አድርገናል። ለምሳሌ ለመከላከያ ብንሰጥ በምክንያት ከህብረተሰቡ በፊት ማግኘት ያለበትን፣ ሌላ አንድ ማህበረሰብ ክፍል ከስራው አንጻር ወይም ደግሞ ብቻ ምክንያት ኖሮት በግልጽነት መደረግ ያለበት ብለን እናምናለን። የቴክኖሎጂው በደንብ ተደርጎ ሊሰራበት እንደሚገባ አይተናል። የምዝገባ ስርዓቱ ሶስተኛ ሂደቱን ሁሉን ሂደት ህብረተሰቡ የማወቅ መብት አለ። ግልጽ እያደረጉ ህብረተሰቡ እየተከታተለው አስፈላጊውን መረጃ እያገኘ እንዲሄድ መደረግ መቻል አለበት። አፈጻጸም ላይ የሚቀየር ነገር ሲኖር ምን ነው ለምን መሆን የለበትም የሚለውንም ድምፅ የማሰማት እድል እንዲኖረው መደረግ መቻል አለበት። ከህብረተሰቡ ጋራ በእንደዚህ አይነት ሁኔታ የጋራ resource ስለሆነ፣ ሀብት ስለሆነ መብት አለው ብሎ ከማመን ይጀምራል ማለት ነው። እሱን አምኖ በዛ ደረጃ መስራት ነው። በዋናነት አሁን ከፊታችን ያለው ቤት ከዚህ በፊት በሰራነው መንገድ አንሰራም። ድጎማው በከተማው በጀት ላይ በጣም ከፍተኛ ነው። የተወሰነ ብድር ከባንክ እናመጣለን እንጂ ከከተማው የሚወጣው ሀብት ራሱ ቀላል አይደለም። በመንገድ ምክንያት፣ በሌሎች እዛ አካባቢ ከመሬት ነጻ ከማቅረብ ጀምሮ የሚደረጉ የውሃ አቅርቦቱ የምኑ አጠቃላይ መብራት እስከ site ድረስ የሚሰራው ቀላል ድጎማ አይደለም። እንደዛ ተደርጎ ደግሞ መጨረሻ ላይ ብልሽቱ ልክ የለውም። ያልተከፈለባቸው እኮ ቤቶች አሉ። ከተማው ላይ አሁን ይሄን ያህል ቢሊየን ገንዘብ እዳ አለ ይባላል። ብዙ መስሪያ ቤቶች ወስደው በክራይ በ400 ብር፣ በ300 ብር ያከራዩታል። ከተማው ደግሞ ከነወለዱ በወሩ 2000 እየከፈለ ነው። ይሄ ፈጽሞ መሆን የለበትም የሚል እርምጃ ወስደናል። አሁን ቤቶች የጋራ መኖሪያ ቤቶች ካሉ መተላለፍ አለባቸው፣ ዋጋቸው መከፈል አለበት። ዋጋቸው በሚመጥን ሌላው ማህበረሰብ ከፍሎ እንደወሰደ ሁሉ ከፍሎ መወሰድ አለባቸው። አንዳንዱ ቤት ደግሞ ለሆነ አካል ይሰጥና የቤቱ ዋጋ ሌላው ላይ ይጨመራል። እንዲህ እንዲህ አይነት ነገሮች ሁሉ አሉ። ከዛ ብልሽት ውስጥ በደንብ እንወጣለን ብዬ አምናለሁኝ። አሁን እንግዲህ የግል ሴክተሩንም ጭምር እያስገባንበት ስለሆነ እሱም ለመብቱ ሲል ዝም ብሎ ልቅ አያደርገውም። ህብረተሰቡም እንዲያውቀው እናደርጋለን። በጋራ እየገመገምነው ግልጽ እያደረግን ምን እንደደረስንበት፣ ምን እንዳወጣንበት፣ መቼ እንደሚያልቅ እየተናገርን ቴክኖሎጂውንም አሻሽለን እንሰራለን ነው። በዚህ በተጨማሪ ለድሃው ብቻ የሚሰራው ቤት ሳይሆን መካከለኛ ገቢ ያላቸውና ከፍተኛ ገቢ ያላቸውንም ታሳቢ ያደረገ የሪል ስቴት ግንባታንም እንደግፋለን። ሰፋ ባለ ሁኔታ አልሚዎች እንዲመጡና በተለይ የሀገር ውስጥ አልሚዎች ሪል ስቴት ላይ እንዲሳተፉ፣ ከዚህ በፊት መሬት የሚሸጡበት ሳይሆን አልምተው ቤት የሚያቀርቡበት ስራ እንዲሰሩ የምንደግፍ ነው የሚሆነው።
ልክ ከዚህ አንጻር እንዲህ አይነት ከቤት ጋር ተያይዞ ያሉ ሻጥሮችን በመከላከል የህብረተሰቡን ድጋፍ በመጠቀም እንዲህ አይነት ለብዙ ጊዜ ቆጥቦ ተስፋ እየቆረጠ ያለውን የመንግስት ሰራተኛና የከተማ ነዋሪ በአጭር ጊዜ ውስጥ ያስደስቱታል ብዬ አስባለሁ። ወደ ሌላው ጥያቄ ስናመራ እዚሁ ከኑሮ ውድነትም ጋር ተያይዞ ያው አንዱ እና ሌላኛው ትልቁ የሚባለው ህብረተሰቡን እያንገሸገሸ ያለው በዚህ ትርፍ ያለአግባብ ትርፍ ለመሰብሰብ በሚሰሩና በሌሎች ምክንያቶችም እየተቸገረ ያለውን ህዝብ ለመታደግ የኑሮ ውድነቱ ላይ በ2014 ምንድን ነው የዋጋ ንረቱንም ከማስተካከል አንጻር የሚደረጉ የማሻሻያ ስራዎች?
እንግዲህ የዋጋ ንረት አጠቃላይ የኑሮ ውድነት ሁለት ዋና ዋና ምክንያቶች አሏቸው። አንዱ ሰው ሰራሽ ነው። አንዱ ገበያው ራሱ የወሰነው ነው። አንዳንዱ ከኛ አቅም በላይ ነው። ዓለም አቀፍ ገበያው የወሰነው፣ የዓለም አቀፍ ዋጋ ግሽበቱ ያመጣው፣ ከውጭ የምናስገባቸው እቃዎች ሀገር ውስጥ ማምረት ባለመቻላችን ምክንያት እኛ ልንወስነው የማንችለው የዓለም ገበያ የወሰነው እሱ ትልቅ ተግዳሮት ሆኖ መቀጠሉ አይቀርም። የዓለም ገበያ ሁኔታ ካልተስተካከለ መንግስት ሊያደርግ የሚችለው አሁን እንዳደረገው ቀረጥ እንዲነሳ ማድረግ ነው። ዋጋው ከፍተኛ እንዳይሆን የቀረጥና የትራንስፖርትን የመሳሰሉትን ወጪዎች መንግስት ራሱ ችሎ፣ ሌላው ቢቀር ግን የተገዛበትን ዋጋ ብቻ ሸፍኖ ማህበረሰቡ ማግኘት እንዲችል የማድረግ ስራ አጠቃላይ በከተማው አስተዳደር ብቻ ሳይሆን እንደ መንግስትም ውሳኔ ያለፈበት እንደ ሀገር እየተሰራበት ያለ ተግባራዊም የተደረገ ስለሆነ እሱ የተወሰነውን ያክል ማህበረሰቡን ይደጉማል። ሁለተኛው በምርት እጥረት ምክንያት ዋጋ ግሽበት እንዲመጣ የሚደረግ ነው። ሰው ሰራሽ የሆነ ምርት እጥረት አለ። ሁለተኛ የግብይት ሰንሰለቱን ረጅም በማድረግና መሀል ላይ ሌሎች ተጠቃሚዎች እየገቡ ማህበረሰቡ ጋር ሲደርስ እጅግ በጣም ውድ የሆነ ዋጋ እንዲሆን የሚደረግበት አለ። እሱን መከላከል መቻል አለብን። እሱን ለማድረግ ቅድም እንደተናገርኩት ትልልቅና ትናንሽ የገበያ ማዕከላቶች 17 ትናንሽ የገበያ ማዕከላቶችን እንገነባለን። ወደ ህብረተሰቡ ማድረሻ ከውጪ ምርት የሚገባባቸው ሰፋፊ ሶስት ትልልቅ የገበያ ማዕከላትን ደግሞ እንገነባለን። ከምርትን ቀጥታ ከአምራቹ ጋራ ከተማ አስተዳደሩ ግንኙነት ፈጥሮ ልክ አሁን ለበዓላት ክረምቱ ላይ ጫና ሲመጣ እቃዎች ማስገባት እንደጀመር ነው እቃዎች ወደ ከተማው እንዲገቡ እናደርጋለን። ከዛ ደግሞ ወደ ሸማቹ የሚከፋፈልበትን ስርዓት አድርገን ሸማችና አምራች መካከል ያለውን ሰንሰለት ማሳጠር፣ በተመሳሳይ ምርት በብዛት ከተማው ላይ እንዲገኝ ማድረግ፣ ምርትን ደብቀው ምርት እጥረት እንዲፈጠር የሚያደርጉ አካላት እድል እንዳያገኙ፣ እነሱ ምርት ቢደብቁም እንኳ ምርት በተለየ እነሱ በማይጠብቁትና እነሱ በድርሻ ኖሯቸው በማይቆጣጠሩት መንገድ ምርትን ካስገባን የእነሱ መደበቅ ምንም አይነት ተጽዕኖ ሊያመጣ አይችልም ከተማው ላይ። እሱን ለማድረግ ጥረታችንን በከፍተኛ ሁኔታ እንቀጥላለን። ባለፈው ዓመት በ2013 ወደ ግማሽ ቢሊየን ብር መድበን በሰራነው ስራ ጥሩ ተጽዕኖ ሊያመጣ እንደሚችል አይተናል። የአዲስ አበባን ገበያ ብቻ ሳይሆን የሀገሪቱን ገበያ አረጋግተንበታል። ዋናው የሀገሪቱ ገበያ የሚወሰነው አዲስ አበባ ላይ ነው። አዲስ አበባ ላይ ከፍተኛ ዋጋ በሚሆንበት ሰዓት እንዳለ ወደ ሀገሪቱ በከፍተኛ ዋጋ የሚሰራጭበትና እዛም ያለው ሻጭ እና ሸማች በተመሳሳይ ሁኔታ በመረጃው ላይ ተመስርቶ ዋጋ ይጨምራል። በተመሳሳይ ሁኔታ ደግሞ እዚህ አዲስ አበባ ላይ ብዙ ተጠቃሚ የመኖሩን ያክልና የማከፋፈያ በተለይ ኢንዱስትሪ ምርቶች ማከፋፈያ ማዕከል እንደመሆኑ መጠን የአዲስ አበባ ዋጋ በትክክል መቆጣጠር ያስፈልጋል። በዚህ ቁጥጥር ሂደት ውስጥ የእቃ ምንጮች ላይ ትኩረት እናደርጋለን። ቸርቻሪዎች ላይ ሳይሆን፣ ቸርቻሪዎችም በህገወጥ መንገድ መሄድ ይችላሉ ማለት አይደለም። ግን ምንጫቸው እቃ መግቢያው ላይ አንደኛ ከውጭ የሚመጡ እቃዎች ከጉምሩክ ሲገቡ የት እንደሚደርሱ እስከ መድረሻቸው ክትትል የምናደርግበት ስርዓት ዘርግተናል። እሱን ተግባራዊ እናደርጋለን። በተፈለገው ቦታ ላይ ካልደረሰ ሸሽጓል ማለት ነው። እሱን ቁጥጥር የምናደርግበት ስርዓት እናደርጋለን። ሁለተኛ ከፋብሪካዎች ከአምራቾች የሚመጣውን እቃ የት እንደሚደርስ፣ የት እንደሚሰራጭ፣ እንዴት ገበያው ላይ እንደሚገባ እሱን ተከትለን እየተከተልን የቁጥጥር ስርዓቱን ያንን ሰንሰለት አውቀን የምንቆጣጠረው ይሆናል ማለት ነው። ቁጥጥር ብቻ አይደለም፣ እቃ አቅርቦት ብያለው፣ የገበያ ሰንሰለቱን ማሳጠር፣ የገበያ ማዕከላትን ማስፋፋት ብያለው። በተጨማሪ ከተማው ላይ ማምረት የምንችላቸው እቃዎች አሉ። በተለይ የግብርና ምርቶች ላይ የቤት ውስጥ ቃሪያ፣ ጎመን፣ ሰላጣ፣ ቲማቲም የአዲስ አበባ ሕዝብ በብዛት በየሰፈሩ ማምረት ይችላል። አፈር ሳያስፈልገው ጭምር ማምረት የሚችላቸው አሉ። አዲስ ቴክኖሎጂ ነው። በቅርብ ማህበረሰቡ ጋር ለማድረስ ጥረት የምናደርግበት ይሆናል። ሌሎችም በዚህ በኩል የሚረዱን አካላት አሉ። እሱን በደንብ ለህብረተሰቡ ይፋ አድርገን እድሉን እንዲጠቀምበት ጥሪ አድርገን የምንገባበት ነው የሚሆነው። እሱም ብቻም አይደለም፣ ፋብሪካዎች አዲስ አበባ ላይ ያሉ ማምረት ጭምር ያቆሙና በዚህ ጊዜ ዘግተው ስራቸውን ያቆሙ ጭምር ለይተናል። ኢንዱስትሪዎች እንዲስፋፉ እናደርጋለን ብለናል። የተዘጉ ፋብሪካዎች ወደ ምርት እንዲገቡ ጥረት እያደረግን ያለ ነው። ተጨማሪ አምራቾችን ደግሞ እድል እንሰጣለን። ምርት እንዲጨምር እናደርጋለን። የግብርና ምርት ከውጪ፣ የኢንዱስትሪ ምርት በአካባቢውም ላይ ከውጭም የሚመጡትን ጭምር እናደርጋለን። ከአዲስ አበባ ውጪ ማለት ነው። አዲስ አበባ ላይም ጭምር ደግሞ የአትክልትና የፍራፍሬ በቀላሉ ማምረት የምንችላቸውን አቅርቦታቸው ከፍ እንዲል፣ ስራ እድል ፈላጊዎችን አሁን በዶሮ እርባታ ላይ በመሳሰሉት ነገር ላይ ሰፋ ባለ ሁኔታ የማሳተፍም ፕሮጀክቶች አሉንና የኑሮ ውድነቱን በእንደዚህ አይነት ሁኔታ እየደጎምንም ስርዓቱን ደግሞ እያሻሻልንም ለመቆጣጠር የምንችልበት ሁኔታ ትኩረት ያገኛል። ተጨማሪ የኑሮ ውድነቱን በመደጎም በኩል የምገባ ፕሮግራማችንም ትልቅ አስተዋጽኦ ያደርጋል። በከተማችን ውስጥ ያሉ እስካሁን ድረስ ምገባ ፕሮግራም የሚካፈሉ 600,000 በላይ ተማሪዎች ናቸው። ቀላል ቁጥር አይደለም፣ ከአዲስ አበባ ሕዝብ ቁጥር አንጻር ስናየው። ይህንን በቀን ሁለት ጊዜ ስንመግብ ኑሮ ውድነቱን የሚደጉም ነው የሚሆነው። አሁን ደግሞ ትንሽ ወደ መንግስት ትምህርት ቤት የመምጣት ሁኔታ፣ የግል ትምህርት ቤትንም ጥሎ የመምጣት ሁኔታ ታይቷል። ቁጥሩ ከፍ ይላል ዘንድሮ።
በዚህም አጠቃላይ ማህበረሰቡን የምንደጉምበት፣ ጎዳና ላይ ያሉ መመገብ የጀመርናቸው ዜጎች አጠናክረን የምንሄድ ነው የሚሆነው። በጥቅሉ ለከተማው ነዋሪ የኑሮ ውድነት ጫና መቃለል እንዲችል ትኩረት አድርገን እንሰራለን።
የከተማው ሕዝብ በሰላም ወጥቶ በሰላም እንዲገባ የጸጥታ ሁኔታውን ከሚመለከታቸው አካላት ጋር በመቀናጀት ምን አዳዲስ ነገሮችን ለመስራት ታስቧል?
እንግዲህ የሰላም ሁኔታ ወሳኝ ነው። ከምንም ነገር በፊት ይመጣል። አዲስ አበባ አመቱን ሙሉ በተለይ በ2013 ማለት ነው፣ አመቱን ሙሉ ሲሟረትባት፣ ብዙ እቅድ ሲታቀድ፣ ብዙ የተለያየ የእኩይ ተግባር ኢንቨስት ሲደረግ ከርሞ በሰላም መዝለቅ ችለናል። በዚህ በኩል የከተማውም ነዋሪ ምስጋና ይገባዋል። የጸጥታ አካላቶቻችንም ምስጋና ይገባቸዋል። በደንብ ተቀናጅተን መስራት ችለናል። ሰላማችንም ዘላቂ መሆን ችሏል እንጂ አንዷ የሀገራችን ጸጥታ የማደፍረስ ማዕከል አዲስ አበባ ነበረች። አዲስ አበባ ላይ ጸጥታ ማደፍረስ ከተቻለ የዓለምን አጠቃላይ ትኩረት መሳብ እንችላለን። የዲፕሎማሲውን ትኩረት ወደዚህ ማድረግ እንችላለን። የሚዲያ ትኩረትን እዚህ ማድረግ እንችላለን። ኢትዮጵያን challenge ማድረግ ይቻላል ተብሎ የሚታቀድበት አዲስ አበባ ነው። አሁንም ይሄ እቅድ አለ። አሁንም ከፊታችን ባሉ በዓላቶች ላይ መስቀል ላይ ይሄ እቅድ እንዳለ እናውቃለን። እሬቻ ላይ ይሄ እቅድ እንዳለ እናውቃለን። የመንግስት ምስረታ ላይ ይሄ እቅድ እንዳለ እናውቃለን። አይሳካላቸውም። በደንብ እንሰራለን ከህብረተሰባችን ጋር። የመጀመሪያው ቤት ምን ሊሰሩ እንዳቀዱ ማወቃችን ነው። አስቀድመን እቅዳቸውን የማወቅ እስካሁን ድረስ ያንን ሁኔታ ሊያመልጡን አልቻሉ። ብዙዎችን እነኚህ መሳሪያዎችን በአጋጣሚ ፍተሻ ብቻ አይደለም ዘንድሮ ከአዲስ አበባ ውስጥ ስናጸዳ የከረም ነው። በብዙ መንገድ ምን እንደታቀደ እየደረስንበት፣ የእቅዳቸው ሊፈጽሙ የፈለጉበትን መንገድ እየደረስንበት እሱን ተከትለን ነው። ከዛ የህብረተሰብ ጥቆማ በተጨማሪነት ስላገዘን ነው በዚህ ደረጃ መድረስ የቻልነው። አሁንም በዚህ በመስከረም ውስጥ የሞት ሽረት እቅድ አላቸው። እንዳይሳካላቸው አድርገን ከህብረተሰባችን ጋር እንሰራለን። ነገ ብቻ የምናስመርቃቸው ከህብረተሰቡ ጋር የሚሰሩ ወጣቶች አሉ። የአዲስ አበባ ወጣቶችን በደንብ አደራጅተናቸዋል። ከጸጥታ አካላት ጋር ተቀራርበው እንዲሰሩ፣ በሰላም ምክር ቤት ውስጥ ድርሻ እንዲኖራቸው፣ በየደረጃ ባለው ማህበረሰብ አቀፍ ፖሊስ ውስጥ ድርሻ እንዲኖራቸው፣ ብሎክ አደረጃጀት ውስጥ ድርሻ እንዲኖራቸው፣ ከጸጥታ አካላት ጋራ ደግሞ ተቀራርበውና ተናበው መስራት እንዲችሉ የማድረግ መሰረታዊ ስልጠና ሲሰጣቸው ነው የከረመው። ከ250 ያላነሱት እናስመርቃለን። 27 ሺህ ያክል ደግሞ እናስጀምራለን። ወደዛው ቶሎ ብለን አሰልጥነን መሰረታዊ እንዴት ተደርጎ ተቀራርበው መረጃዎችን መከታተል እንደሚችሉ፣ ያገኙትን መረጃ ወደ ጸጥታ አካል ማድረስ እንደሚችሉ፣ የሆነ ነገር ቢነሳ በምን መንገድ መቆጣጠር እንደሚችሉ አደራጅተን በእያንዳንዱ ሰፈር የሚደረገውን እንቅስቃሴ ከእይታችን ውጪ መሆን እንዳይችል ከወጣቱም በጸጥታ በኩል ደግሞ ልምድ ካላቸውም የማህበረሰባችን ክፍሎች ጋራ በደንብ ተቀራርበን የመስራት፣ እነሱን ደግሞ በተደራጀ መንገድ፣ በተበታተነ መንገድ እንደው የተሰማውና የተለየ ተነሳሽነት ያለው ሰው እንዲጠቁመንና እንዲታገል ሳይሆን በሁሉም ሰፈር ማህበረሰቡን የማደራጀት ስራ ስንሰራ ነው የከረምነው። ማደራጀቱ አልቋል። አሁን የመጀመሪያው ዙር ስልጠና ነው ያለቀው። ሁለተኛው ዙር ስልጠና በቅርብ ቀን ያልቃል። እሱን አንድ ላይ ይዘን ከጸጥታ አካላችን ጋር ተያይዘን እንሰራለን። ማህበረሰብ እንደማሳተፍ ጸጥታ ስራን ሰላማዊ የሚያደርግ የለም። ማህበረሰቡ የሰላም ባለቤት ነው። የህግ የበላይነት ባለቤት ነው። የጸጥታ አካሉ ደግሞ የማህበረሰቡን ይህንን አስተዋጽኦ በበጎነት ተመልክቶ መጠቀም ከቻለ፣ መናበብ ከተቻለ ከዚህ በላይ የተለየና ውጤት ሊያመጣ የሚችል ርብርብ የለም። ሁለተኛው የምንሰራው የጸጥታ አካላችንን ማጠናከር ነው። በዘላቂነት የተቋማዊ አቅምን ማጠናከር፣ የፖሊስን አቅም ማጠናከር፣ የሰላምና ጸጥታ ተቋሞቻችንን ስራቸውን፣ አቋማቸውን፣ አጠቃላይ የሰው ኃይላቸውን፣ ሎጂስቲካቸውን፣ አሰራራቸውን፣ አስተሳሰብንም ጭምር ማጠናከር ያስፈልጋል ማለት ነው። Shape መደረግ ያለበት ነገር ስርዓት ይዞ በደንብ ተቋማዊ አቅም ተገንብቶ እንዲሰራ የማድረግ ስራ የሚሰራ ነው የሚሆነው። ፍርድ ቤቶቻችን ላይ የከተማ ፍርድ ቤት እስከ ዛሬ እንግዲህ ሁላችንም እንደምናውቀው የፖሊስ ፍርድ ቤት፣ አቃቤ ሕግ በምርጫ 97 ውጤት የተነሳ ከከተማው ላይ ተነጥቆ ለፌዴራል ተሰጥቷል። የአዲስ አበባ ፖሊስ ተጠሪነቱ ለፌዴራል ፖሊስ ነው። ከከተማ አስተዳደሩ ጋር በመግባባት ነው የሚሰራው እስካሁን ድረስ። እንደ ተቋም በደንብ ሊመራ ይገባል። ከተማ አስተዳደሩ ፖሊስን መምራት መቻል አለበት። ጸጥታ አካሉ የከተማ አስተዳደሩን የስራ አቅጣጫ ተቀብሎ የሚተገብር መሆን መቻል አለበት። ቀጥታ ራሱ የሚመራ መሆን መቻል አለበት። አቃቤ ሕግ በዛ ደረጃ ነው። አቃቤ ሕግ ለደንብ መተላለፍ ስራዎች ብቻ ይህን የሚያክል የሀገሪቱ ርዕሰ መዲና አንድ ትንሽ መዘጋጃ ቤት ካላት ከተማ ባነሰ ሁኔታ የአቃቤ ሕግ ስልጣንና የፍርድ ቤት ስልጣን ተሰጥቷል። የአዲስ አበባ ፍርድ ቤቶች እኮ ምንም አይሰሩ፣ ለፌዴራል ፍርድ ቤት ተሰጥቷል። የወንጀል ጉዳዮችን እኮ አዲስ አበባ አያይም። በመግባባት ነው እስካሁን ድረስ የምንሰራው ከፌዴራል ተቋማት ጋር። መግባባቱ መቀናጀቱ በጣም ቆንጆ ነው። ነገር ግን ደግሞ በባለቤትነት ስራውን ባለቤቱ ሲይዘው ተገቢውን ትኩረት አግኝቶ መቀናጀት በሚገባን ቦታ ላይ ደግሞ እየተቀናጀን እየተናበብን በጋራ መስራት አለብን። ይሄ የሀገሪቷ ፌዴራል መንግስት መቀመጫ ከተማ ጭምር ነው። የአፍሪካ ዩኒየን ሌሎችም ዓለም አቀፍ ተቋማት መቀመጫ ጭምር ነው። የፌዴራል መንግስትን ትኩረት ይፈልጋል። ፌዴራል ፖሊስ አብሮን ይሰራል። አስፈላጊ በሚሆንበት ሰዓት እነ Republican Guard ን በደንብ አድርገው ይረዳሉ። ይሄ እንደተጠበቀ ሆነው ግን ከተማዋ እንደ ሀገሪቷ ርዕሰ መዲና የራሷን የፍትህና የጸጥታ አካላት ማጠናከር በደንብ አድርጋ ደግሞ መምራት መቻልም ይኖርባታልና በዛ ደረጃ ተቋማዊ አቅም ግንባታ ትኩረት አግኝቶ የምንሰራበት ጊዜ ነው የሚሆነው ማለት ነው በዚህ ዓመት።
መልካም። ከዚሁ አያይዘን ሌላው ህብረተሰቡን ሁል ጊዜ የሚያሳስበው ጉዳይ የመልካም አስተዳደር ችግር ነው። ቀልጣፋ አገልግሎት ከማግኘት ጋር ተያይዞ በተለይ ከዚህ ከመሬት ከግንባታ ምናምን ጋር ተያይዞ ያሉ አገልግሎቶች በአብዛኛው ህዝቡ እንደሚያነሳው መማለጃ የሚጠየቅበት ዘርፍ ሆኗል እና እንዲህ አይነቶችን ችግር እንደው ከተለመደው አሰራር ወጣ ብሎ አዳዲስ ነገሮችን በመቀየስ ለመቆጣጠር ልጓም ለማበጀት ምን የታሰበ ነገር አለ?
እንግዲህ በ2014 ቁልፍ ስራ ብለን በእቅዳችን ያስቀመጥነው ተቋማዊ አቅምን መገንባት ነው። ተቋማዊ አቅም መገንባት ወይም ደግሞ የተቋማዊ ሪፎርም ዋና ስራችን ወይም ደግሞ ቁልፍ ስራችን ያልንበት ዋናው ምክንያት አገልግሎት ላይ ምሬት ስላለ ነው። ህዝባችን ከመንግስት ተቋም ቀጥታ መጥቶ አገልግሎት ማግኘት የሚችልበት ቀላል አገልግሎት የማግኛ ስርዓት፣ ግልጽነት፣ ኃላፊነት የተሞላበት፣ በዛ መሰረት ደግሞ አለመተግበር ሲኖር ተጠያቂነት ያለበት ስርዓት መገንባት አለብን። በሰዎች ጥንካሬ ላይ ብቻ የተመሰረተ ስራ ብዙ አያዛልቅም። ተቋማዊ ጥንካሬን ካመጣን ግን ቀጣይነት ያለው መሰረታዊ ለውጥ ሊያመጣ የሚችል ውጤትን ማስመዝገብ ይቻላል። ለዚህ ነው ቁልፍ ስራችን ተቋም መገንባት ነው ያለብን። ተቋም ግንባታ ላይ ውድቀት አለ። ተቋሞቻችን ብዙ ጊዜ ሰዎች ላይ የተመሰረቱ ናቸው። ኃላፊዎቻቸው ብዙ የስራ ተነሳሽነት ያላቸው፣ ሙስናን የመዋጋት ወይም ደግሞ የመጸየፍ ባህሪ ያላቸው እኮ ሲሆኑ የተሻለ ውጤት ሲያስመዘግቡ እናያለን። እንደዛ አይነት ሰዎች በማያጋጥሙበት ጊዜ ደግሞ እንዳለ ተቋሙ ብልሹ ሆኖ ችግር ውስጥ ሲገባ እናያለን። አዲስ አበባ መሰረታዊ ለውጥ መምጣት ያለበት ጠንካራ ተቋም መገንባት ላይ የምናመጣው ለውጥ ነው። በፕሮጀክት መቁጠር ብቻ የሚሆን አይደለም። ፕሮጀክቶች በጣም ለህብረተሰቡ ውጤት አላቸው አውቃለሁኝ። ነገር ግን ቀጣይ ፕሮጀክቶችንም ከመገንባት አንጻር አሁን በብዙ ልፋት፣ በብዙ ዘመቻ፣ በትንቅንቅ እየሰራናቸው ያለውን ፕሮጀክቶች እንዲህ መቀጠል አይቻልም። ጠንካራ ተቋማት ተገንብተው አሁን በፍጥነትም በጥራትም ፕሮጀክትን ጀምረን የማስጨረስ ብቃት ያለው ተቋም ያስፈልገናል። ማቀድ የሚችል ተቋም፣ ብልሽቶችን ማስተካከል የሚችል ተቋም፣ ችግር ፈቺ የሆነ ተቋም፣ የህብረተሰብ አገልግሎት ነፃ እንደሆነና ተጠያቂነት ያለበት እንደሆነ የሚያምንና ይሄንን ማስተግበር የሚችል ተቋም ያስፈልገናል።
እዚህ ግንባታ ላይ ከፍተኛ ኢንቨስትመንት፣ የጊዜ ኢንቨስትመንትም አጠቃላይ የቴክኖሎጂም የሰው ኃይልም ማድረጋችን በ2014 ትልቅ ትኩረት የሚያገኝ ጉዳይ ነው የሚሆነው። ሙስና እንዲህ ነው መዋጋት የምንችለው። ሙስናን ለመዋጋት ተቋም ሊኖረን ይገባል። የተቋም ውድቀት ካለ በሰዎች በማባረር፣ ሰዎች በማንሳት ሙስናን ተዋግተን ልናጸዳው አልቻልንም፣ ልናስተካክለው አልቻልንም። ብልሽቱ ስር አለው፣ ስሮ የሰደደ ነው። በአለፈው ስርዓት ኢህአዴግ ኢትዮጵያን ባስተዳደረበት ዘመን አንዱ ትልቅ ሀገሪቷ ላይ ጥሎ የሄደው ነቀርሳ ሌብነት ነው። የሰው ስነ ምግባር ከፍተኛ ብልሽት ውስጥ አለ። ስብዕና በጣም ወርዷል። ይሄ አሳሳቢ ነው። አንድ ሆነን ካልተዋጋ ነው በስተቀረ፣ መሰረታዊ ለውጥ መምጣት አለበት ተብሎ ከፍተኛ ንቅናቄ ካላደረግንበት በስተቀረ የወረደ ስብዕና ስር የሰደደ ልምምድ ያለው ነው። ልምምድ ውስጥ አለ። በቃ ባለፈው አዲስ አበባ ላይ መሬት ላይ ማን ነው እንደዚህ ልቅ ያደረገውና መሬት መቸብቸብ ውስጥ የተሳተፈው የሚለውን አጠቃላይ መዋቅሩ እንዲያዩ አሰራር ዘረጋንና በዛ መሰረት ራሳቸው ገምግመው ለይተው አንድ 430 ያህል ሰራተኞችን፣ ዳይሬክተሮች፣ በተለያየ መንገድ ደረጃ ያሉትን ወደ ሌላ ተቋም አወጣን ከመሬት ውስጥ እስኪ እያጸዳን እንሂድ ብለን። የተተኩት ትንሽ ያልቆየባቸውም የእነሱን ባህሪ ሲላበሱ ተራ ይጠብቁ ነበር። እኔ እንደገባኝ ከሆነ ሁሉም የሚናገረውም ትክክል አይደለም የሚለው እድሉ እስከሚፈጠርለት እንጂ እድሉን ሲያገኝ ሰርቶ ለመለወጥ ሳይሆን በዛች እድል ተጠቅሞ እሱም ድርሻውን ለመውሰድ ጥረት እያደረገ እንደሆነ የሚያሳይ አይነት ሁኔታ አለ። ስለዚህ መሰረታዊ ለውጥ በስነ ምግባር ለማምጣት በአሰራር፣ ግልጽ የሆነ አሰራር፣ ሌብነትን ተጋላጭነትን የሚያጠብ አሰራር መዘርጋት መቻል አለብን። ያንን አሰራር ተላልፎ ወደ አገልግሎት በትክክል አለመስጠት፣ ወደ ሌብነት፣ ወደ ዘረፋ ሲገባ ደግሞ ተጠያቂ ሊያደርገው የሚችል አሰራር፣ ሁለተኛ የሚያጋልጠው አሰራር፣ ቆይቶ ቆይቶ ድንገት የምታውቀው መሆን የለበትም። አንዳንዱን ሳናውቀው እንቆይና ጥቆማ ሲመጣ ወይ በሆነ መንገድ ለመገምገም ስንቀመጥ surprised እንሆናለን። ነበረ እንዴ እንዴ ተደርጎ ነበር። ከዚህ ውስጥ የምንወጣ አሰራሩ ራሱ ስርዓቱ ራሱ የሚያጋልጠው እንዲሆን ማድረግ አለብን። ማህበረሰቡ የሚያጋልጠው በራስ መተማመን ማህበረሰብ ላይ እንዲፈጠርና ማንንም ሳይፈራ የሚሆነውን ነገር የሚያጋልጥ ማህበረሰብ እንዲኖረን ትኩረት ተደርጎ ይሰራል። አንዱ አሰራራችን ላይ አዲስ የምናመጣው ነገር አዲስ አበባን smart city የማድረግ ፕሮጀክት ቀርጸናል። ለ2014 አዲስ ነገር አዲስ አበባ ላይ የምናመጣው እሱ ነው። ለአገልግሎት ሲባል ነው ይሄንን የምናመጣው። አገልግሎቶቻችን በቴክኖሎጂ የተደገፉ፣ በአብዛኛው ከሰው ንክኪ የራቁ እንዲሆኑ፣ ነገሮችን በቀላሉ ፋይል በመቀያየር፣ ከፋይል ውስጥ ወረቀት በማጥፋት ወይም አዲስ fake የሆነ ወረቀት እየሰሩ ፋይል ውስጥ በማስገባት ህገወጥን ህጋዊ አስመስሎ የማስቀመጥ፣ ሌላውን ደግሞ እስከ ማጥፋት ድረስ ለመሄድ የማያስችል ቴክኖሎጂ መተግበር መቻል አለብን። አንደኛ አገልግሎትን ያቀላጥፋል፣ ሁለተኛ ፈጣን ያደርጋል፣ ግልጽ ያደርጋል። እንደ ልብ ደግሞ ገብተው edit አድርገው ማስተካከል ስለማይችሉ ያላገለግሉትን አገልግሎት አገልግሎት ሰጥተናል ብለው መዋሸት የማይቻልበት፣ ለረዥም ጊዜ ሲያንገላቱ የከረሙትን ዛሬ ነው የመጣው ነው ዛሬ ነው እኮ ውሸት ነው፣ ከዛሬ ወር በፊት ከዛሬ ዓመት በፊት የሚባለውን አላቀውም መባል የማይችልበት፣ የዘገየ አገልግሎት ማጋ እንደዘገየ በቀላሉ በቴክኖሎጂ የምናውቅበት ስርዓት እንጀምራለን ማለት ነው። ይሄንን ባለፈው ዓመት ለገቢዎች ላይ የጀመርነው አለ፣ ንግድ ላይ የጀመርነው አለ፣ በተለያዩ በወሳኝ ኩነት ላይ አሁን system እምቢ ያለን እንደዚህ ነው። ባለፈው 2013 ላይ አብዛኛውን የ pilot test የሙከራ ፕሮግራሞችን እያለፍን መጥተናል። ውጣ ውረድ ቢኖረውም እንኳን ከተማውን smart city የማድረግ፣ የትራፊክ management ን ስምሪትን በቴክኖሎጂ የመቆጣጠር፣ በጤና በኩል አበበች ጎበና ሆስፒታል እና የካቲት 12 ላይ የጀመርነውን የወረቀት አልባ አገልግሎት የመተግበር፣ ሌሎችም ሆስፒታሎች ላይ የማስፋት ስራ፣ እንደዛ እያልን ከተማዋን አጠቃላይ በቴክኖሎጂ የማስተሳሰር፣ ከወንጀል መከላከል አንጻር ብዙ ቦታዎች ላይ ወሳኝ ወሳኝ የህዝብ እንቅስቃሴ ያለበት ቦታ ላይ የከተማ CCTV ካሜራዎች የመግጠም ስራዎች ጀምረናል። ልክ መስቀል አደባባይ አካባቢ እንደሰራ ነው፣ ሌሎች አካባቢዎች ላይ እያሰፋን እንሄዳለን። የሚሰሩ ወንጀሎችን በካሜራ ጭምር የምንይዝበት የምንከታተልበት ሁኔታ ይኖራል። ቴክኖሎጂ በአንድ በኩል ያግዘናል። ሰው ኃይላችን ላይ ጠንከር ያለ ስራ እንሰራለን። ቀላል እንዳልሆነ አውቃለሁኝ፣ ግን መጋፈጥ ግድ ነው የሚለው። በሌላ በኩል ደግሞ አሰራር ስርዓቶቻችን መስተካከል ያለባቸው አለ። አደረጃጀት፣ የመስሪያ ቤቶች አደረጃጀት ለሌብነት እንዲመች ተደርገው የተደራጁ መስሪያ ቤቶች አሉ። ለመቆጣጠር check and balance እንዳይኖር ተደርጎ ማለት ነው። እሱን ጭምር አሁን አደረጃጀት ጥናታችንን ጨርሰናል። አዲሱ መንግስት ሲቋቋም መጀመሪያ የሚያጸድቀው የከተማዋን አደረጃጀት ነው። ክረምቱን ስንሰራ ነው የከረምነው። ይሄ ያለ አግባብ የሚባክንም የመንግስት ቢሮ፣ አዲስ አበባ እኮ 71 መስሪያ ቤት ነው ያላት። 71 መስሪያ ቤቶች ነው ያላት። እሱን ማስተካከል ያስፈልጋል። አንድ ላይ መስራት ያለባቸው መስሪያ ቤቶች ሁለት ሶስት ቢሮ እየተደራጀላቸው፣ ሁለት ሶስት ኃላፊ እየተመደበ፣ በዛ ልጅ ሎጂስቲክ፣ በዛ ልክ መኪና፣ በዛ ልክ ነዳጅ ለህብረተሰቡ በምን አገልግሎት እንስጥ? እኛው ተደራጅተንበት እኛው መስሪያ ቤት አስፍተን በዛ በአስተዳደር በጀት የሚያልቅ ከሆነ ለህብረተሰቡ በምን አገልግሎት እንስጥ? ይሄ መስተካከል ያለበት ጉዳይ ነው። ይህንን ጠንከር ብለን ነው የምናስተካክለው። ህብረተሰቡ በዚህ ውስጥ ይህንን አውቆ፣ ያው ሲጀመር እንደዚህ አይነት ነገሮች ሲጀመር የታወቀ ጩኸት ይነሳል። አንድ ጩኸት አይደለም 30 ጩኸት ቢነሳ ይህንን ማድረግ ግድ ነው የሚለው። ህብረተሰቡ ማገዝ መቻል አለበት፣ ማወቅ መቻል አለበት። ከዚህም ፕሮግራም ውጭ ለህብረተሰቡ ምን እየሰራን እንደሆነ፣ ለምን ይህንን እንደምናደርግ እናስረዳለን። ትንሽ መዋቅሩ ጠንከር ያለ፣ ሰብሰብ ያለ፣ አቅም ያለው፣ ማስፈጸም የሚችል፣ በአሰራርም በኩል ደግሞ ጠንካራ የሆነ፣ ብቁ የሆኑ መሪዎች የሚመሩት፣ የሀገሪቱን ርዕሰ መዲና ከተማ በሚመጥን ደረጃ መልሶ የማደራጀት ስራ ጭምር ይሰራል ማለት ነው። አገልግሎታችንን በዚህ በኩል እናሻሽለዋለን። የአንድ አመት ስራ ግን ሆኖ በአንድ አመት ሁሉ ነገር ይስተካከላል ብሎ ህብረተሰቡ መጠበቅ የለበትም። ይሄንን ስናደርግ እንደውም ብዙ ውጣ ውረዶች ይኖሩታል። አገልግሎት ላይ በተቃራኒው ሊጎዱ የሚችሉ ነገሮች ማለት ነው። አንዴ ካልተጋፈጥናቸው ግን መሰረታዊ ለውጥ አይመጣም። መሰረታዊ የሆኑ ስራዎችን ዘንድሮ እንጀምራለን። እንደዛ እያደረግን እያዳበርን ከዛ በኋላ በደንብ ተደርጎ ይስተካከላል። አዲስ አበባም ተወዳዳሪ ከተማ መሆን የምትችልበት፣ ንብረቷ የማይባክንበት፣ ብዙ ለዘረፋ የማይጋለጥበት፣ በህብረተሰቡ መሰረታዊ ጥያቄ ላይ ትኩረት ተደርጎ ስራ የሚሰራበት እና ውጤታማነት ደግሞ መለኪያ የሚሆንበት አሰራር ይዘረጋል።
እንግዲህ ይህ ሁሉ ስራ የሚሰራው መሬት ላይ ነው እና ባለፈው እንደሚታወቀው መሬት ላይ ሰፊ ጥናት ተደርጎ የተመዘበረ መሬት በዚህ ውስጥ የተሳተፉ አካላት ቅድም የተወሰነ ነገር ነካ አድርገውታል እና አጠቃላይ አሁን ያለው እንደው ዝርፊያው ቆሟል ወይ? ይህን ለመታደግ በ2014 ልክ ቅድም እንደታሰበው አዳዲስ የአሰራር ማዕቀፎች መሬት ላይ ምን የታሰበ ነገር አለ?
2013 የተሻለ ስራ ነው የምንለው በተደራጀ መንገድ መዝረፍን ኔትወርኩን ቆራርጠናል። ግን የትንቅንቅ ነው፣ ሲስተሙ አግዞ ሳይሆን የትንቅንቅ ነው። አንደኛ አጥንተን ወደ 1000 ሄክታር የሚሆን መሬት ማዳን ተችሏል። ሁለተኛ ከዛም በኋላ አልተወረረም ማለት አይደለም። ሲወረር እየደረስን ያው እሳት የማጥፋት አይነት ስራ ማለት ነው። ጥቆማ ይመጣል ወይ በሆነ መንገድ እናውቃለን፣ ሄደን እናፈርሳለን። የኔ ነው ብሎ ብዙ የሚታገል የለም። ሌላ ስም ነው እንጂ የሚያወጡልን፣ ያ ሌብነት ስለሆነ የኔ ነው ብሎ ፊት ለፊት አይመጣም። አንዳንዱ ደግሞ ከመሬት ይነሳና እግድ ያመጣል። ፍርድ ቤቶቻችን በዚህ በኩል ወደፊት መቼም ለውጥ ይመጣል ብዬ አስባለሁኝ። ብዙ መሬቶች አንዳንድ ጊዜ ላልታወቀ መሬት ራሱ እግድ የሚወጣበት ሁኔታ አለ። ባዶ እግድ ይዞ መሬት ይፈልግበታል፣ መሬቱን ሊሞላበት። እንደዚህ አይነት case ኦች ሁሉ ይዘናልና መሬትን የተለያዩ አካላቶች ይሳተፉበታል። ያ ቅድም ያልኩት የተለመደ ስር የሰደደ የሌብነት መንፈስና ልምምድን መላበስ ያስከተለው ነገር አለ። ክፍተት ከታገኘች መስረቅ ነው። ክፍተት እድሉ ከተገኘ መስረቅ ነው። እንደዚህ አይነት ነገር አስተውያለሁ አዲስ አበባ ከመጣው በኋላና ይሄንን አንዱ ያበረታታው የተጠያቂነት መላላት ነው የሚል እምነት አለኝ። ሁለተኛው አሰራር ነው። ሶስተኛው ሁሉም ከላይ እስከታች አንድ አይነት አቋም መያዝ አለበት አመራር። አንዱ አይደለም አይቻልም ሲል የሆነ ቦታ ላይ እንደው ይሄ ምን አይነት ምቀኝነት ነው እያለ ፊት የሚሰጥ ከሆነ አንድ ላይ ጠንካራ የሆነ ለውጥ ለማምጣት አያስችልም። የተወሰነ ተጨማሪ ነገር ነው እንጂ ማምጣት የሚቻለው መሰረታዊ የሆነ ለውጥ ለማምጣት አመራሩ ከላይ እስከታች አሰራር ላይ፣ ሌብነት ላይ፣ አጠቃላይ ስነ ምግባር መጓደል ላይ ወጥ የሆነ ጠንከር ያለ አቋም መያዝ ነው። ለኢትዮጵያ እንደዚህ አይነት ለውጥ ያስፈልጋታልና እንጂ የሆነ የግለሰብ ምናምን ጉዳይ እያደረግን እያየን ቀስ ብለን ወደ በዚህ በሌብነትና በተጓደለ ስነ ምግባር የመወረር ሁኔታ እንዳያጋጥመን ጥንቃቄ መደረግ አለበትና መሬት ላይም በተመሳሳይ ሁኔታ ሌብነቱ አለ። አሁንም አሁን በዚህ ሰዓት ኮሚቴ እያጣራ ነው። ከዚህ አይነት አሰራር ውስጥ መውጣት አለብን ነው እያልኩ ያለሁት። አመቱን ሙሉ ስንሰራ ከርመን በየጊዜው እዛም እዚህም ህገወጥ ግንባታ በህገወጥ መንገድ ታጠረ እንደዛ ሆነ ሲባል እየተከታተልን እየዞርን እያፈረስን ከርመን አሁንም በማናውቀው ሁኔታ ሌሎች ተጨማሪ ነገሮች እንዳሉ የአመቱን ስራ ስንገመግም የተነሱ ነገሮች አሉ። በጥቆማ ደግሞ የጥቆማ ስርዓት ዘርግተን የለ በጥቆማ ደግሞ የመጡ አሉ። እዚህም ደግሞ በቅሬታ የሚያመጡ አካላት አሉ። ይሄንን ሶስቱንም በግምገማችን ላይ አመራሩ በየደረጃ ያለው አመራር ሁሉ አንድ አይነት ስላልሆነ በጣም ለእውነት መስራት የሚፈልጉ ደግሞ ቀላል ቁጥራቸው የማይባል አሉና እነሱም ያነሱትን አንድ ላይ አድርገን በ10ሩም ክፍለ ከተማ ኮሚቴ አደራጅተን የማጥራት ስራ ራሳችንም በራሳችን የማረም ሁኔታ መኖር አለበት ብለን እሱ ይዞ የሚመጣው ውጤት ይኖራል። እርግጠኛ ነኝ እንደ ቀድሞ ወረራ ግን አይሆንም፣ በዛ ደረጃ አይሆንም። በድብቅ በተቻለ መጠን ወይም ደግሞ የተወሰነ ሰው እየተስማማ system ውስጥ እየገባ የሚሰራው አይነት corruption እንዳለ ምንም ጥያቄ የለው። በተለይ መሬት ላይ ማለት ነው። እሱ እንዳለ እኔም እርግጠኛ ነኝ። መስተካከል ይኖርበታል፣ መታረም ይኖርበታል። ሌላው ቢቀር አንዳንዱን ባለቤቱ ማን እንደሆነ ማን እንዳደረገው እንኳን በደንብ ለይተን መጠየቅ በህግ ቢያቅተን መሬቱን ግን አይጠቀማትም። መሬቱ ተካርታውን እናመክናለን እየተከታተልን እየሄዱ ፍርድ ቤት እግድ ያመጣሉ። እስከ መጨረሻው እንከራከራለን። በሺዎች የሚሆኑ ካርታዎችን አምክነናል። በ2013 ያመከናቸው ካርታዎች አብዛኛው ሄደው ፍርድ ቤት እግድ አምጥተዋል። ተከራክረን አሸንፈንበታል። አሸንፈን ወደ መሬት ባንክ እንዲገቡ አድርገናል። ሌሎችንም ለልማት አውለናል። እንግዲህ በእንደዚህ አይነት ሁኔታ ብቻ ግን ይህንን ወሳኝ የሆነ ሀብት መከታተል አይቻልም። ቅድም እንዳልኩ የመሬት ምዝገባ smart city ውስጥ ቅድም ማንሳት የነበረብኝ አንዱ በጣም ትኩረት የምንሰጠው smart city ውስጥ የመሬት ምዝገባ መሬት cadaster ነው። መሬት cadaster መሬት ተመዝግቦ መታወቅ መቻል አለበት። አንዱ የሚያግዘን እሱ ነው። ከሰው ኃይሉ ስነ ምግባር መሻሻል ጋራ መሬትን መዝግበን system ላይ የታወቀ ከሆነ ልስረቅ እንኳን ቢል ወዲያው ተጋላጭ ነው የሚሆነው።
እነዚህ ነገሮች ሁሉ ቅድም የጠቀሷቸው በጣም በርካታ 2014 ዓ.ም ላይ እንዲተገበሩ ህብረተሰቡን ተጠቃሚ የሚያደርጉ ከተማዋንም ሀገሪቱንም ሊያሻግሩ የሚችሉ ትልቅ እቅዶች ናቸውና እንደ ለስኬታማነታቸው ከህዝቡ ምን ይጠብቃሉ?
እንግዲህ ፊታችን ባለው ጊዜ በመስከረም መንግስት እንደ ሀገር ከሚመሰረትበት አንድ ሳምንት ቀድመን የአዲስ አበባ ከተማ አስተዳደር የመንግስት ምስረታ ይካሄዳል። በዛ ውስጥ የተሻሉ አመራሮችን ወደፊት የምናመጣ ነው የሚሆነው። አደረጃጀታችንን አስተካክለናል። በአንድ የሚያልቅ ባይሆንም አዳዲስ አሰራሮችን እንዘረጋለን። ህብረተሰቡ በተለይ በምርጫ ቅስቀሳ ውስጥ የጠየቀንን ጥያቄዎች መሰረት አድርገን እቅድ አቅደናል። ለአገልግሎት ቅድሚያ ሰጥተናል። ሌብነትና ብልሹ አሰራርን ለማስተካከል የጋራ መግባባት ከላይ እስከታች የፌዴራል መንግስትም ጭምር መግባባት የደረስንበት አለ። ፕሮጀክቶቻችንን እጅግ ከባለፈው አመት በፈጠነ ሁኔታ ቶሎ ጨርሰን ህብረተሰቡ ጋር ለማድረስ ጥረት ለማድረግ አቅደናል። የውሃ ችግር ለማቃለል በአንድ አመት አይፈታም። የስራ አጥነትን ለማቃለል ጥረት እናደርጋለን። የምገባ ስርዓታችንን አጠናክረን እንቀጥላለን። ይህን ሁሉ ብቻችንን አንሰራም። ይህንና ተጨማሪ የህብረተሰብ ተሳትፎ በጣም ወሳኝ ነው። ሰላማችን ቀጣይ እንዲሆን፣ የጀመርናቸው የልማት ስራዎች ስኬታማ እንዲሆኑ፣ የጀመርናቸው አሰራሮቻችንንና የተቋም ሪፎርምን ለማሳካት በተፈለገው ደረጃ ውጤታማ መሆን እንዲችል ህብረተሰቡ ሊደግፈን፣ አጠገባችን ሊቆም፣ ሊረዳን፣ ሊጠይቀን፣ ስናጠፋ አስተካክሉ ብሎ ሊተቸን፣ ሊነግረን፣ ስናስተካክልና ስንሰራ ደግሞ እያበረታታ እንድንቀጥል አቅም ሊሆነን ይገባልና መጪው ጊዜ ብርሃን ነው። አሁን ኢትዮጵያ ሀገራችን የገባችበት የወቅታዊ ተግዳሮትና ችግር ቀላል አይደለም፣ ግን ካለፍነው የሚበልጥ ነገር አይደለም ከፊታችን ያለው። እርግጠኛ ነኝ በዚህ በመስከረም ውስጥ ሁሉ ነገር ይጠቃለልና ኢትዮጵያ ታርፋለች። እረፍቷን እና ሩጫዋን ወደ ልማት ታደርጋለች። ልማት ላይ ሙሉ ለሙሉ ፊታችን የምንመልስበት ጊዜ፣ የተገደን የገባንበት ጦርነት ያስከተለብን ውድመት ቀላል አይደለም። መልሰን ማቋቋም ያለብን አካባቢዎች አሉ። ለአንድ ክልል የሚተው ጉዳይ አይደለም። ለሁለት ክልል የሚተው ጉዳይ አይደለም። የእኛም ኃላፊነት ጭምር ነው። መርዳት ይኖርብናል። ሰራዊታችንን ከውጪም ከውስጥም ነገም ለሚቃጣብን ነገር ከዚህ በላይ ማጠናከር ይገባናል። ለዘላቂ ሰላማችን መስራት መቻል አለብን። ከእንግዲህ ወዲያ ኢትዮጵያን በቀላሉ መድፈር የማይቻልበት፣ እንደፈለገው ሀብቷን ዘርፎም ሕዝቧንም አከፋፍሎ መግዛት እንደማይቻልም ጭምር መልስ የምንሰጥበት ጊዜ ስለሆነ ይህን ሁሉ ታሳቢ ባደረገ ሁኔታ የአዲስ አበባ ሕዝብ እንዲረዳን እንፈልጋለን። ሁሉ ነገር በአንዴ አንሰራው፣ ነገር ግን እንጥራለን። ከህዝባችን የምንቆጥበው ነገር የለም። አንዳንዱ ነገር ላይ ትዕግስት ያስፈልጋል ማለት ነው። እየታገስን፣ እየተወያየን፣ እየተነጋገርን በምንችለው ሁሉ ልክ 2013 እንዳገዙን ቢቻል ደግሞ ጨምረው ህዝቡ ካገዘ በእርግጠኝነት በጣም ውጤታማ የሆኑ ስራዎችን መስራትና የብልጽግና መሰረታችንን ደግሞ ዋና ማሳያ መዲናችን አዲስ አበባን እናደርጋታለን ብዬ አምናለሁኝ።
የስኬት ዘመን እንዲሆን እኛም እንመኛለን። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ጊዜውን ሰውተው ለዚህ ቃለ ምልልስ ስለተባበሩን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።